ይፈራል፣ ተንበርክኮ ያመልክሃል። ውዴ ክብሬ ነህ ይልሃል፣ ውዴ ክብሬ ነህ ይልሃል።
ኧረ እሰይ እመቤቴ፣ ኧረ እሰይ እመቤቴ፣ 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 እመቤቴ። ተመልክቶ አባትሽ በበገናው ሲገልጽሽ ኤፍራታ ነሽ ንጹሕ እርሻ፣ ሕይወት በቅሏል መፈወሻ፣ መጀመሪያ መጨረሻ፣ መጀመሪያ መጨረሻ። ኧረ እሰይ እመቤቴ፣ ኧረ እሰይ እመቤቴ፣ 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 እመቤቴ።
የሌዊ ልጅ ካህኑ ቅባቱ ነሽ በዘመኑ፣ የዳዊት ልጅ የንጉሡ እናቱ ሽው ለቅዱሱ ቁሙ ፊቷ እጅ ንሱ፣ ቁሙ ፊቷ እጅ ንሱ።
ኧረ እሰይ እመቤቴ፣ ኧረ እሰይ እመቤቴ፣ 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 እመቤቴ። ያሳደግሽኝ በቤትሽ፣ የመገብሽኝ በፍቅርሽ፣ ያማለድሽኝ ታግሰሽ፣ ያጣፈጥሽኝ በምልጃሽ፣ ሰላም ለኪ ልበልሽ፣ ሰላም ለኪ ልበልሽ። ኧረ እሰይ እመቤቴ፣ ኧረ እሰይ እመቤቴ፣ እመቤቴ፣ እመቤቴ፣
እመቤቴ፣ እመቤቴ። ትውልድ ሁሉ ይዘምር፣ ብፅዕት ይበል ይመስክር። ዝም አይልም የተጠራ፣ አብ ያቆመው በተራራ።
ኧረ እሰይ እመቤቴ፣ ኧረ እሰይ እመቤቴ፣ ኧረ እሰይ እመቤቴ።
አድማጮቻችን እንኳን ለሳምንቱ እሁድ አደረሳችሁ እያልኩኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ የዛሬውን አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ። እንደምን ከረማችሁ አድማጮቻችን? እንኳን ለገና አደረሳችሁ፣ ለጌታችን ለመድኃኒታችን ልደት እንኳን ለኢትዮጵያ ገና አደረሳችሁ እያልኩኝ ዛሬ ይህንን ፕሮግራም በዚህ በኦርቶዶክስ መዝሙር ከፍቼዋለሁ። ዛሬ ገና ነው። በየቤታችሁ ቁጭ ብላችሁ የምታዳምጡን ሁሉ የዛሬን ገና ገና እንዲሆንላችሁ፣ እንዲሰማችሁ፣ እንድታሸቱ ጭምር ከዚሁ ልክላችኋለሁ ማለት ነው። ወርቁ አያሌው ይሄ ለመጀመሪያ ጊዜ ከ5 ዓመት በኋላ እሁድ ቀን ፕሮግራም ልክ በገና በፊት የደረሰን ነው። አንዳንድ ጊዜም በገና ዕለትም ይደርሰናል። የሚቀጥለው ዓመት ደግሞ ይሄ እድል አይኖረንም። በዚህ አጋጣሚ ልገልጽላችሁ የምወደው እንደምታውቁት አብርሃም ከዚህ በፊት በስልክ ነበረ ብዙ ነገሮችን የሚገልጽልን። አሁን ዛሬ ስቱዲዮ ውስጥ ይገኛል አብርሃም። ጤና ስጥልኝ አብርሃም።
ጤና ይስጥልኝ ወርቁ፣ እንደምን አለ?
Okay፣ እንግዲህ ቆይ ድምፅ። ጤና ስጥልኝ አብርሃም።
ጤና ይስጥልኝ ወርቁ፣ እንደምን አለ?
Yeah፣ እና አብርሃም እዚህ ነው ያለው። አብርሽ እንግዲህ እንኳን አደረሰ በመጀመሪያ።
እንኳን አደረሰ ወርቁ፣ እንዲሁም ለአድማጮችህ፣ እንዲሁም በመላው ኢትዮጵያ በዓለም ዙሪያ ለሚገኙት ሁሉ የመልካም ልደት በዓል፣ የጌታችን ኢየሱስ ክርስቶስ ልደት አደረሳችሁ።
አዎ፣ እንግዲህ እየመጣችሁ አንዳንዴ ከዚህ ፊት ሌሎቻችሁም ጎብኝታችኋል እዚህ ስቱዲዮ ውስጥ እና አብርሃምን እዚህ ስለመጣ በጣም እያመሰገንኩኝ፣ ይህ የሁላችን በተለይ ቫንኮቨር ለምንኖረው ኢትዮጵያኖች በሙሉ የእናንተ ሬዲዮ ነው። መቼም እንደምታውቁት fundraising ስላልጠየቅኩ የእናንተን እንዳይሆን፣ ምክንያቱም ያው ነው መስጠት ስለምወድ መሰለኝ። እና ግን ሁላችንም ወጣቱም አዛውንቱም እንዲሁም ማንኛችሁም ሰዎች መታችሁ ስለ ሀገራችን ተጨባጭ ሁኔታ፣ የሀገራችን ኢኮኖሚ እንዴት እንደምናድግ፣ social life፣ ብዙ ብዙ ነገሮች አሉ። 2 ሰዓት ነው ያለን። ያን 2 ሰዓት እየከፋፈልን ከተጠቀምን ጥሩ ነው። ዋናው ዲስፕሊን ነው። ለምሳሌ አንዳንድ ጊዜ ጀምሮ የሚተው አለ። ለምሳሌ ከበሮ በሰው ሲያዩት ያምራል፣ ሲይዙት ይደናገር ይላል። እና ለስንት ዓመት ነው አብርሽ? ብዙ ዓመት በዚህ ስራ ላይ ቆይቻለሁ አለ።
ልክ ነህ። ትናንትና ተነጋግረን ወርቁ እና ይሄንን ወደዚህ ስቱዲዮን ጎብኝ ስትለኝ እንግዲህ አሁን ቅድም ስትነግረኝ ምናልባት እኔ ሶስተኛው ሰው መሰልኩኝ። እኔ እንኳን አቶ ኦሪዮን መስሎኝ እንዴት ተቀድም ያለው ብዬ ነበረ። ግን ከሱ በፊት ደበበና ከማን በረከት እንደዚህ ስቱዲዮ ውስጥ እንደመጡ ስነግረኝ
በረከት ሌሎችም መጥተዋል። Bus driver ያኔ announce ሲያደርጉ እዚህ መጥተዋል። አዎ።
በጣም በዚህ አጋጣሚ ለመናገር ወርቁ፣ በጣም ቆንጆ ስቱዲዮ ነው ያለህ። በጣም art of state ያለ ስቱዲዮ፣ በጣም latest የሆነ North America ውስጥ እንግዲህ አንዱ ነው ብዬ ነው የማስበው እና በጣም አመሰግናለሁ እዚህ ድረስ ስለጋበዝከኝ። በዚህ በአመት በዓል ደግሞ እድሉን አግኝቼ ለወገኖቼ እንኳን አደረሳችሁ ማለት ስላበቃኝ አመሰግናለሁ።
አመሰግናለሁ አብርሽ። መቼስ በስልክ ብዙን ጊዜ አንዳንድ ጊዜ ትገባልኛለህ። ያ አንዱ ድጋፍ ነው። አንዳንድ ሰዎች ገብተው በሀሳብ፣ በገንዘብ፣ በብዙ ነገር መረዳት አለ። በእርግጥ ስንደጋግፍ ነው የምናድገው፣ ካልተደጋገፍ አናድግም። ስለዚህ ድር ቢያብር አንበሳ ያስር ብለዋል። መጀመሪያ በዚህ ሬዲዮ ታሪኩንም ብናቅ የዚህን ተረት ብናቅም እስካሁን የማመሰግናቸው የዚሁ የቫንኮቨር bus driver ኦች ሰዎችን ስፖንሰር አድርገው እስከ ገንዘብ ድረስ መሸለም ደርሰዋል። ይቀጥል አይቀጥል አይገባኝም፣ ግን ለአንድ ጊዜ አድርገው በጣም ወጣቱን encourage አድርገው የማይሁን የአውቶቡስ ሹፌሮች ልጆች ይሁኑ የምን ይሁኑ እያሉ አወዳድረው ሰጥተዋል። በዚህ አጋጣሚ እንኳን ላመሰግናቸው ወዳለው። አንተም ደግሞ አሁን አባል ሆናል ከዛ በኋላ። ነገር ግን ይቀጥል። ሌሎቻችን ደግሞ አርአያ በአንድ ሰው ላይ ከተጫነ ሸክም ነው። ግን ሁላችንም ከተባበርን እነኝህ ሰዎች encourage እንዴት ነው አቆማችሁ ወይ የሚረዳ ነገር አለ ካል ይቀጥሉ ይችሉ ነበር እና ልናመሰግናቸው እንችላለን። እና ገና በነጮች የመስጠት ነው ይላሉ። እኛም ደግሞ ያው ነው። በአሁኑ ሰዓት ምንም ልዩነት፣ እኛ እንደውም መስጠት እንወዳለን።
ትክክል ነው። በዚህ አጋጣሚ ቅድም የጠየከኝን አልመለስኩትም እና ስንት ጊዜ አመት ወክ እንዳልከው ረዥም አመትህ ነው እንግዲህ ይህን ስትሰጥ እና ስታገለግል እና ቅድም መጥቼ ከቤት አንተ ጋር መጥቼ አብረን ነው በመኪና መጣ ነው እና ሳስበው ይሄ dedication እንዴት ነው every morning ተነስተህ ስራ አለብህ፣ የግል ስራ አውቃለሁ። እሱንም አድርገህ እንደገና ደግሞ every Sunday ሳታቋርጥ ይህን ሁሉ አለማቋረጥ dedication ስላሳየህ የራሱ ትልቅ ነገር ነው እና personally አመሰግንሃለሁ። ጥሩ ቀጥልበት፣ በዚሁ በርታ ነው የምለው። ሌሎቹም እንደኔው እንግዲህ እየመጡ ስቱዲዮህን እንደሚጎበኙ ተስፋ አድርጋለሁ።
በጣም ደስ ነው የሚለኝ። ማንም ሰው ማንም ይሄ መድረክ የሁሉም ነው። ኢትዮጵያኖች የከሌ ወይ የዚህ ቡድን የምናምን የምንለው ነገር የለም። አድማጮቻችን፣ አብርሃምን እያመሰገንኩት እዚህ በመገኘቱ ዛሬ እንግዲህ ገና ነውና ወደዚህኛው ቀደም ብዬ ባቋረጥኩት ሙዚቃ ወደኋላ በዚሁ ላጠቃልና ነገር ግን ከዛ ፊት ያለኝን ፕሮግራም ልገልጽላችሁ እወዳለሁ። በመጀመሪያ እስከ 10 ሰዓት ተኩል ድረስ አንድ 17 ደቂቃ ቀርቶኛል። ሙዚቃዎችን አመት በዓል አመት በዓል የሚል ሙዚቃም ወይንም ደግሞ የተለያዩ ሙዚቃ አሰምቼ 10 ተኩል ላይ ከአብርሃም ጋራ ባለው በዚህ ተጨባጭ በሀገራችን ሁኔታ ያለው ይሄ አብይ ያመጣውን፣ አብይ ብቻ ሳይሆን የኢትዮጵያ ሕዝብ መስዋዕት የከፈለው።
በውጭም በውስጥም። ግን አብይን ደግሞ እግዚአብሔር ይህንን ተቀብሎ በዛው ባለው መንግስት አመራር ገብቶ ብዙ ትግሎች እንዳረገ ብዙ ብዙ ነገሮች አሉ። በዛም አጋጣሚ ደግሞ ሌሎቹ ያን ነገር የማይፈልጉ እንዳለ ነው። ምንም ቢሆን ጨለማና ብርሃን አለ። ሁለቱም ካልኖሩ ብርሃንም ብርሃንም መሆኑ አይታወቅም፣ ጨለማም ጨለማ መኖር አይታወቅም እና ሁለቱ አለ። ስለዚህ ይሄ የተፈጥሮ ህግ ነው፣ በሰዎችም ዘንድ ነው ያለ ነው። ነገር ግን ወዴት ነው የምንሄደው? የቱን ነው support የምናደርገው? በአሁኑ በእኛ ሳይሆን መቼስ ቀደም ብላችሁም አይታችኋል። ለመጪው ትውልድ ምንድን ነው የምናደርገው? ምንድን ነው መስዋዕትነት የምንከፍለው? ዛሬ ካልከፈል የሚመጣው ክፍል መስዋዕትነት መክፈል እንኳን የማይችልበት ነው። የዛሬ 10 ዓመት የምንገዛውን ቤት ዛሬ afford አናደርግም። Imagine እንግዲህ የዛሬ 20 ዓመት ደግሞ ለልጆቻችን ሰው ጭራሽ አይቻልም። ከአሁኑ መሰረት እንጣል ነው የሚለው። በዛ ተጨባጭ ሁኔታ ላይ ትንሽ አብርሽ የዛን ነገር ብዙም ጊዜ ይከታተልልኛል። ያው እኔም ብዙ ነገሮች ስላሉ ወደፊትም I hope በፈቃደኛ ከሆነ የራሱን ፕሮግራም እንዲቸው አልፎ አልፎ የሚያመጣት ካለ እስቲ በዚህ አጋጣሚ ልጠይቅ። እንዲህ ነው አብርሃም፣ መቼም በጣም ትጥራለህ ብዙ ነገር፣ ለምን የራስህ እንዳው ዝም ብለህ ብታዘጋጅ እንዲህ ነው ሀሳብ አለ?
ወርቁ፣ አዎ፣ እንግዲህ አሁን 2019 አዲስ ዓመት ላይ ደርሰናል። በዚህ አዲስ ዓመት እንግዲህ እናቅዳለን ብዙ አይደል፣ ፕላን እናደርጋለን እና እንደ እግዚአብሔር ፈቃድ እንግዲህ አሁን አብይ ቃል ገብተንለታል እዚህ ሲመጣ እና ቃል ደግሞ የአባቴ እንዳለ ነው እንጂ ይባላል እና ቃላችንን መጠበቅ አለብን። አንዱም ያው በኋላ ላይ እናነሳዋለን ቃል ከገባ ነው በተጨማሪ ግን አሁን ለጠየቅኝ personally ምን አስቤያለሁ፣ በእሱም በተመለከተ አብይን በተመለከተ የሚያደርገውን አካሄድ በተቻለ መጠን አንዳንድ የሚሰዎች በብዛትም ሆነው በስራም busy ሆነው busy ያደርጉታል። ያንን ነገር ግን ጨመቅ አድርጎ ሰብሰብ አድርጎ በሳምንት ውስጥ እሱ በጣም ahead of ነው ያየው። እንግዲህ በ7 ወር ውስጥ ይኸው ስንት የ27 ዓመቱን በ7 ዓመት እንትን እያለ ነው እና at least በዛ ጉዳይ ላይ ሀገራችን እንዴት እየሄደች ነው፣ ምን economically እድገቷ ብዙ ነገሮችን ነው እሱ የሚጠቃቅሰው እና እርዱኝ እያለ እየተማጸነ ነው እና ያንን ነገር እኛ እዚህ ዲያስፖራኖች እንዴት ነው ኢትዮጵያ ካሉት ጋር አላረ collaborate አድርገን የምንረዳው የሚለውን ነገር እንዳልከው እኔ እግዚአብሔር እንትኑን በሰጠኝ ቁጥር በረዳኝ ቁጥር በዚህ ፕሮግራም የተወሰነ ደቂቃ ውስጥ ለማቅረብ እቅዱ አለኝ። እንግዲህ ቅድም እንደነገርኩ አርስቱም የሚሆነው አብያችን ነው የሚሆነው እና አብያችን በሚል ርዕስ ዝግጅቱ እንደቀረበ አርስቱ እንደቀረበ እናቀርባለን ማለት ነው። በዚህ በአንተ እንትን።
በጣም ጥሩ ነው። እንግዲህ አንድ መንገድ አንድ ፕሮግራም ያዘን። ሁላችሁም እንግዲህ ወደፊት መቼ እንደሆነ እንግዲህ ተዘጋጅቶበት ቀላል ነገር አለም። ሌሎች ሌሎች አሉ፣ እነኛን በደፈና እናስቀምጠው። ሁሉ ነገር ሲወጣ ጥሩ ነው እና እናቀርባለን አሁን እና የዛን ጉዳይ ያቀርብልናል አብርሽ። ከዛ በኋላ የ community ያችን ማስታወቂያዎች አሉ። ከማስታወቂያ በኋላ የመዝናኛ ፕሮግራም አለ እንደተለመደው። ስለዚህ አሁን እስቲ በመጀመሪያ ወደ እዚህ ስቱዲዮ ማስታወቂያ አለ፣ ሁልጊዜ የምናስታውቀው የዚህን ስቱዲዮ ማስታወቂያ አሰማና ወደ አንድ መዝሙር ወይንም ዘፈን እንገባና ፕሮግራማችን ይቀጥላል። እነሆ ማስታወቂያ።
The 41st Vancouver Folk Music Festival comes to Jericho Beach Park July 13th to 15th. Experience the music of your world with artists from across North America and around the globe coming to make this the best weekend of your summer. Artists this year include the great Ry Cooder featuring the Hamiltones, the glorious Neko Case, the exciting Son Jarocho of Mexico's Son de Madera, Rodney Crowell, Juno winners The Dead South, bluesman Guy Davis, Mozambique's Wazimbo and Banda Kakana, Alex Cuba, and many more. Come to the beach to hear a world of music and magic at the Vancouver Folk Music Festival. Info and tickets at thefestival.bc.ca.
There's only one way that old clunker is going to make you feel good again. Donate it to Bullying Canada. Check this out. Free towing or pickup of your old vehicle, a tax-deductible receipt, and a super easy process. Online at bullyingcanada.ca. Get rid of that old vehicle and feel good about supporting real solutions for change in your community. Donate your old or used vehicle to Bullying Canada today. Full details online at bullyingcanada.ca.
እንዲጽናና የተከዘ እንዲል ቀና ከሀገር ውጭ እምላለሁ በበረከት አትለየው።
ድንግል
ድንግል ሆይ ባርኪልን በዓሉን። ድንግል ሆይ ባርኪልን በዓሉን። ባርኪልን፣ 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 ባርኪልን።
በጎል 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 ሰብአ ሰገል ሰገዱ ሎቱ፣ በጎል ሰብአ ሰገል ሰገዱ ሎቱ። ከሩቅ ምስራቅ አገር በጎል በጎል ሰብአ ሰገል መጡ በጎል በጎል ወርቅ ዕጣን ከርቤውን በጎል በጎል ለንጉሥ ሊሰጡ በጎል በጎል አውጥተው ገበሩ በጎል በጎል በትሕትና ሰግደው በጎል በጎል ተወልዶ ስላዩ በጎል በጎል አምላክን እንደ ሰው በጎል በጎል።
አብረሽ መቼም እዚህ ካለ መቼስ እንደምታውቀው እየሰማኝ ነው።
እየሰማ ነው፣ እየሰማ ነው።
Okay። እና እስቲ ስለ መዝሙሩ ይሄ በዓል ገና ሲሆን ቡሄ አለ እንዴ? ለምሳሌ እኔ እንጃ እንግዲህ ድሬዳዋ ሰው እንዳላምታታ ብዬ ነው።
እኔም እንዳንተ ነኝ፣ ብዙም የጠለቀ እንትን እውቀቱም የለኝም፣ ግን በትንሹ እንትን እንደምለው ገና
በገና ጨዋታ አይቆጡም።
የገና ጨዋታ ባህላችን እንደሆነ፣ አዎ፣ አሁን አንተ እንደውም ከኔ ትችላለህ ጨርሰው አይቆጡም ጌታ በገና ጨዋታ በገና ጊዜ ነው እንደዛ የሚባል አለ። እና እንዲያውም ወርቁ በዚህ አጋጣሚ እኮ አንተ እዚህ አድማጮች ደውለው ስለዚህ መስጠት ይችላሉ አይደል?
እችላለሁ። 604-822-2487፣ 604-822-2487 ሀሳብ መስጠት ይችላሉ። ለዘመዶቻቸው ዘፈን አሁን በ text ብዙ ደርሶኛል already፣ እነዛን እናጫውታለን። ግን ሀሳብ ካላቸው መናገር ይችላሉ።
አዎ፣ የበለጠ ደግሞ አመት በዓል ስለሆነ ኢትዮጵያ ታስታውስ እንደሆነ የእሁድ አመት በዓል ሲሆን ትዝ የሚለኝ ሰው ይደውልና ለቤት ለዘመዱ እንኳን አደረሳችሁ ይላል። እንኳን አደረሳችሁ ለገሌ፣ ለአባቴ፣ ለማም ይላል። እኔ በዚህ አጋጣሚ ኢትዮጵያ አንተ ነግረኸኛል በኢንተርኔት በዓለም ዙሪያ እንደሚሰማ፣ ስለዚህ እኛ ደግሞ ቤተሰቡ ብዙ ነን፣ በዓለም ዙሪያ ነው ያለነው እና በዚህ አጋጣሚ ድንገት ከሰሙ እንኳን አደረሳችሁ ለመላው ቤተሰብ፣ ለእናቴ፣ ለወንድሞቼ፣ ለእህቶቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ።
አዎ ይሰማል።
በዓሉ መልካም ጊዜ እንዲሆንላችሁ እንዲሁም ደግሞ ለመላው ኢትዮጵያ ሕዝብ ይሁንላችሁ። እና አሁን እንዳልከው ይሄ
እኔም በዚህ አጋጣሚ ለቤተሰቦቼ ብላል እንግዲህ
ልክ ነህ።
እኔም ደግሞ ለባለቤቴ እመቤት አሰፋ፣ መሲ ማለቴ መሲ አሰፋ፣ በእውነት እግዚአብሔር እንኳን ለዚህ ያደረሰን፣ እንኳን አደረሳችሁ ቤተሰቦች በሙሉ በኢትዮጵያ ውስጥ ለሚኖሩ እንዲሁም ደግሞ በውጭ ሀገር የሚኖሩ ዳዊት አሰፋ፣ ሜሮን አሰፋ እንዲሁም ደግሞ ሌሎችም ጭቁን እላታለሁ እሷን እህት ለእሷም እንዲሁም ደግሞ ለሲሳይ ሌሎችም በሙሉ ያላችሁ family እንኳን አደረሳችሁ ብዬ በዚህ አቅርባለሁ። እንዲሁም ደግሞ በተለይ ባለፈው አመት በሰርጋችን ላይ የመጣችሁና የተሳተፋችሁ በሙሉ እንኳን ለገና አደረሳችሁ። በዓለም ዙሪያ ለምትኖሩ በአረብ ሀገር፣ በ Europe፣ በኢትዮጵያ፣ በዚህ በካናዳ ሳይቀር እና ሁላችሁንም እንዴት አደረሳችሁ። በተለይ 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 ውዷ ባለቤቴ መሲ እንኳን አደረሰሽ፣ እንኳን ለጌታችን ለኢየሱስ ክርስቶስ በዓል አደረሰሽ እላታለሁ። በጣም የሚቀጥለው አመት አብርሽ ያው መሲም እዚህ ሳትሆን አትቀርም። ያው ከኔ ጋር አዎ ስቱዲዮ ሆና ወይ አብረን እናዘጋጃለን እና ይሄ ነው እና ደውሉ 604-822-487።
በጣም ጥሩ ነው። በጣም ደስ ይላል።
አልተለመደም በዚህ በቫንኮቨር።
ልክ ነው። እኔ ይገርምሃል ወርቆ፣ አንድ ወቅት ወንድሞቼ ለመጠየቅ አትላንታ ነበርኩና የአትላንታ ሬዲዮ አዘጋጆች ምን አረጉ?
እና
አዘጋጁና ዝግጅታቸውን ልክ እንደዚህ አመት በዓል ነበረ አስታውሳለሁ። I think ፋሲካ ነበር መሰለኝ። እና ምንድን ነው ያደረጉት? እዛ ያለው community ብዙ ስለሆነ፣ እንደኛ ትንሽ አይደሉም፣ ብዙ ስለሆኑ ለሬዲዮ ጣቢያው አንድ በግ የሚያስገዛ አንድ በግ የሆነ ሱቅ አለ፣ የአበሻ ሱቅ፣ እና ያ ሱቅ ራሱን advertise ሲያደርግ በግ አቅርቧል። እና በጉ ምንድን ነው አወዳድሮ ጥያቄዎች ስለ ባህል፣ ስለ ኢትዮጵያ ባህሎች፣ ስለ ሀገራችን ምናምን ጥያቄዎች አወዳድረው ያንን ጥያቄ የመለሰ ሰው በጉን ያሸንፋል። እና በአጋጣሚ እኔ ነበርኩ፣ cousin ኦችም ነበሩና ከተለያየ state የሄዱ፣ እኔም ከዛ ሄጄ ተሳተፍን። እና በጣም የገረመኝ ነገር እዛ ሰው በደንብ ይሳተፋል። ከተለያየ state እየደወለ ይሳተፋል። እና በአጋጣሚ ሆኖ የወንድሜ ልጅ አሁን እዚህ አርላለች፣ እሷ አሸነፈች፣ በግ አሸነፈች።
አገኘች በግ በግ ከየት ታመጣ? በ plane?
አይዛው ነበረች፣ አትላንታ አባቷ ጋር ነበረች።
እዛው ነበረች።
እና ሄደን በጉን ተረከብን።
በጉን ወሰዳችሁ?
አዎ፣ ቤት ነበረ።
በእውነት ነው።
አዎ፣ ይሄ ታሪክ በዚህ ላጋጠም ብዬ ነው። እና ደስ የሚል ነበረ እና ሰውን በጣም የሚሰጠው መልስ እና I think ወደፊት የአንተን ፕሮግራም እንደዚህ ይሆናል ብዬ ተስፋ አደርጋለሁ። የልጆች ልደት ሲከበር አስታውሳለሁ። የህፃናቶች እዚህ ሲከበር የእነሱ ልደት ይጠራል፣ ስማቸው ተጠርቶ ገሌ ገሌ ልደቷ ነው በሉ ይባላል። እና እንዳልከው እዚህ ትንሽ shy ነት ያለው ቫንኮቨር፣ እና ቫንኮቨር ደግሞ ጀግንነት ያለበት ሀገር ነው አይደል?
Shy ነትን ብቻ አይደለም፣ shy ነት ብቻ አይደለም፣ አልተለመደም እና involve አላረጉም።
አዎ፣
ችግሩን መሰል እንካን ማያውቅ አንጡን ማናስተማሪ ይሉናል ነው። እና በዚህ በሬዲዮ ውስጥ like involve ያደረጉ ሰዎች ልበ ሙሉ ናቸው።
ልክ ነው፣
ለምሳሌ member ስትሆን ምን ስትል አሁን ለምሳሌ ብዙ አስተዋጽኦ አድርገናል። ይሄ ሬዲዮ ለምሳሌ ባለፈው የኦርቶዶክስ እናስተምራለን፣ ሁሉ እየሰማ ተጠቅሟል።
ልክ ነው። አዎ፣ ነግረኸኛል፣ ነግረኸኛል።
ግን አንድ ሰው ይሄንን ሬዲዮ support ያደርግ የለም።
አዎ፣ involve ያደርጋል፣ እንትን ያደርጋል ይህንን በዚህ አጋጣሚ
ግድ ይመስላል። ግን ለእኔ ዋናው ዓላማዬ ማስተላለፉ ስለሆነ ምንም ማለት ግን more እነሱ involve ቢያደርጉ የበለጠ ያድጋል።
አዎ
ይሄ ደግሞ እኔ ለዘላለም ይዤው የምቀመጥ ሬዲዮ አይደለም፣ አስተላልፋል።
አይደለም ግን በዚህ አጋጣሚ ምንድን ነው እኔ ከሌላም ሰዎች የምሰማው ምንድን ነው፣ ይሄ ሬዲዮ እንዳልከው እንደዚህ ተረድቶ በደንብ አያውቅም። ግን አንድ ቀን ብዙ ጊዜ ነግሬሃለሁ ተዘጋጅቶ mega የትም ቦታ ነው የሚደረግ ነው mega support ተደርጎ እነዚህ ሰዎች በዚህም ሆነው የነበሩ ሰዎች መጥተው ሲያትልን support ያደርጋሉ እና ያንን እየጠበቅን ነው፣ ሌሎቹም እየጠበቁ ነው። ያንን ዝግጅት አንተ go ahead ተዘጋጅቶ ሲደረግ በ mass ይደረጋል ብዬ ተስፋ አደርጋለሁ በዚህ 2019።
Yeah፣ እሱም እቅድ አለ። ሌላውም ጨመር ጨመር ያለ community ውን የሚያግዝና visual ነገሮችን እያዘጋጀን ነው። አሁን ኮሚቴ የተቋቋመ ነው። እንግዲህ አንድ እንጨት አይነድም አንድ እጅ አያጨበጭብም ይባላል እና አንድ እድገት የሚኖረው ሰዎች ሲሳተፉ ብቻ ነው።
ልክ ነው።
በአንድ ሰው እኔ ምንም መቸገር ሌሎቹን ማሳተፍ አለብኝ።
ትክክል ነው።
ይሄ ደግሞ በራስ ወዳድነት ሳይሆን በቃ እንዲያድግ ገባ ህግና በዛ መልኩ ነው እና
ትክክል። ትንሽ ስለ ገና ልበልና ሰዓት አጭር ያገኘሁትን ነው ከዊኪፒዲያ ላይ።
አዎ። እስቲ
እና ገና ማለት ምን ማለት ነው? አስበህ ነው አስበው ታውቃለህ?
አላቅም።
እኔ አሁን ልክ አንተን እያወራሁ ነው ጉግል አድርጌ ወይ ደግሞ ከእንትን ላይ ኢንተርኔት ላይ ያገኘሁት ነው። ገና ማለት የኢየሱስ ክርስቶስ ልደት በክርስትና የሚከበርበት ቀን ነው። ስሙ የመጣው ከግሪክ word ክሪስቶ ገና፣ የግሪክ word ማለት ነው። ክሪስቶ ገና ከሚለው ማለት የመጣ ነው። ያ ማለትም የክርስቶስ ልደት ነው ይላልና ይህንን ከየት አመጣኸው ለሚባለው ዊኪፒዲያ page ላይ ነው። ብዙ ጊዜ ዊኪፒዲያ እንግዲህ አጣርተው ምን ብለው ነው ያንን ነገር የሚያስቀምጡትና ብዙም ዝርዝር አለ ስለ ገና ጨዋታ። አሁን እዚህ hockey ተብሎ ሰው እንደዚህ famous የሆነበት፣ ሀገራችን ግን በገና ገና ጉግስ ነው መሰለኝ የሚባለው። አሁንም እንዳልኩት እዚህ በእድሜ ጠገብ የሆኑ ሰዎች አሉ ደውለው፣ ስለዚህ እንኳን ትንሽ ቢነግሩን ደስ ይለናል። ስለ በፈረስ ላይ ነው መሰለኝ የተጫወተው። አሁን ግን recently young generation ጀምረውታል። ያ ነገር እንዳይቀር ጃን ሜዳ ላይ ያው አዲስ አበባ ሁሉን ነገር ታስተናግደው።
ጀምረውታል። ዛሬ ሳይከታከተ በገና ጨዋታ አይቆጣም። እግር ሁሉ ተሰብሮ በወጌሻ ይቅጣሉ።
በጣም በጣም የለም፣ ያው ለፍቅር ነው እና ብዙ detail እንትን አለው።
አዎ።
እንዳልኩ እኛ briefly ነው የምናውቀው እንጂ ይህንን በሃይማኖታዊም ቢሆን በ cultural እንትኑ የሚያውቁ ሰዎች አንዳንዴ እንደዚህ ብቅ እያሉ ቢሰጡ ቢያካፍሉ መልካም ነው እላለሁ። እኔ እንግዲህ ይህችን
እዚህ ላይ አብርሃም፣ የገና ጨዋታ ካናዳ 100 ምናምን ዓመቷ ነው እና Europe ም እንደዛ ናቸው። ግን በታሪክ ስናይ እኛ የመጀመሪያ ሰዎች ነን።
3000።
ገናንም ይሄ hockey ን የፈጠርነው እኛ ነን። ግን አላሳደግነውም፣ ዘመናዊ አላደረግነውም ብዬ ነው ማገን ብዙም ጊዜ እንጂ ገና እኮ የቆየ ነው።
ትክክል ትክክል።
እኛ ስንት ስንት፣ አዎ፣ ያችን ድንጋይ አድርገው ያቺ ጠንካራዋን ሰው እዚህ ያን ሁሉ ተዘጋጅቶ ነው።
በጣም ጥንት።
ግን አሁን ትልቅ ገንዘብ የሚሰማበት ነው እና አገራችን ታሪክ የምታኮራ ሀገር ነች።
በትክክል።
ብዙ ሰዎች አሁን ስለ ኢትዮጵያ የማያውቁ በሌላ የሚያውቁ ታሪኩን ሲገቡ በጣም ይገርማቸዋል።
በጣም በጣም አንዳንድ ነገሮች አሁን ለምሳሌ style ኦችን ስታይ እዚህ የሹርባ አሰራር፣ የሻሽ አሰራር style ወጣቶቹ ሲያደርጉ really ይህንን ነገር ከየት እንደመጣ ያውቁታል።
Shocked.
አሁን ስታይ አዎ፣ አፄ ቴዎድሮስ ሹሩባ ይሰሩ ነበር።
Tattoo tattoo።
ይህንን ነገር የሹሩባቸውን በእርግጥ ተቆርጦ አሁን ያለው በእንግሊዝ ሀገር ነው፣ እንግሊዝ ወስዶት ነው ማለት ነው። እና ብዙ ታሪክ አለና አዲስ አይደለም። ብዙ ነገር ለእኛ አዲስ ይመስለናል። እዚህ ጋር መጋቢ ሐዲስ የሚባሉ መምህር አሉ የሚያስተምሩ በእውቀት ስለ ባህልም ስለ culture ም እሳቸው ሲናገሩ የ generation ኑ ተቀባይ ብቻ መሆን የለበትም፣ ከ western country የሚመጣልን ብቻ ሳይሆን እኛ ደግሞ ያለንን እነሱም እንዲያውቁ ማድረግ አለብን ይላሉ። እና በእውነት ትክክል ነው ብዬ ነው የማምነው። እኔ ብዙ ነገሮች አሉ develop መሆን የሚችሉና አሁን ይሄ ምሳሌ የሰጠነው ገና ከኛ የተጀመረ ነው፣ እኛ ጋር ያለን ነገር ነው። እና በአንድ ወቅት ብላቴናው እንዳለው የኋላው ከሌለ የወደፊቱ የለም ብሏል ቴዲ አፍሮ። እና እውነት ነው። እና ብዙ ጊዜ መሰረታችንን ካልያዝን ወደፊት ለፊት ከውጭ ያለውን ነገር ጥሩ ጥሩ ነገር አንውሰድ ማለት አይደለም። ጥሩ ጥሩ ነገር የምንማረው አለ፣ ቴክኖሎጂው ምኑ አለ። ግን ማንነታችን ምን፣ እኛ ከየት ነው የመጣነው፣ እንዴት ነን፣ ማንን የሚለውን በእርግጥ ከምን ጊዜውም በላይ አሁን አስፍተን ማየት አለብን። አሁን ደግሞ ሁሉ ነገር ያው እድሜ ለማን እንበል ለአብያችን እና እግዚአብሔርም ረድቶት ነው። እሱም ልክ ነህ። እና ግን ይሄ የምልህ ነፃ ሆነናል። በዛ መሰረት እንግዲህ ለገና ያለን እንትን ይሄ ነው።
አመሰግናለሁ። በእውነት በጣም ትልቅ ነገር ነው። እስቲ ወደ ሙዚቃችንና እንደገና ስለ አብይ ባለፈው ባጭር በ2 ቀን 3 ቀን በፊት የተናገረውን እንሰማለን። ምን እንደሆነ ሰዎች ከውጭ የሚገቡ ውስጥ ያሉ ፓርቲ እስቲ ምን እንደሚል እንሰማና በዛ ላይ discuss እናደርጋለን።
እንመጣለን።
10:30 ነው። እስቲ እኔ አንድ የባህል የሚያሰማ ሙዚቃ በደንብ anytime መደወል እችላለሁ።
እስከዛ ግን መደወል ይችላሉ አይደል?
ወርቁ አያሌው ነኝ ከዚህ ከ CiTR።
ደውሉ።
እዚህ ደግሞ አብርሃም።
አብርሃም ከ CiTR።
Okay።
የዓለም ሰገነት የደስታው ጣራ በዓመት በዓል ድግስ ፍቅር ሲዘራ ደግሞ ደጋግሞ ያድርሰን ጌታ እርሷ አይሳነው ሲሰጥ ችሮታ።
በአካል ተለያይተው የናፈቁትን ሰው ሲያገኙ ደስ ይላል። በዓመት በዓሉ ደርሰው እንቁጣጣሽ መስቀል ገናና ጥምቀቱን አብረን እናሳልፍ በደስታ አውደ ዓመቱ፣ በልባው አውደ ዓመቱ፣ በልባው አውደ ዓመቱ ድረስ በጠዋቱ።
ሰርተን ያሰብነው ሁሉ ተስፋው ለምልሞ እስኪ ለከርሞ እያደርሰን ደግሞ።
ሸመታው ተወዶ ዋጋው ቢበዛበት የዓመት በዓሉ ድግስ ምንም አይጎልበት። ሁሉም በየቤቱ የአቅሙን አዘጋጅቶ ሲያበላ ሲያጠጣ ወዳጅ ዘመድ ጠርቶ የኛው ዳመት የኛው ዳመት አለው ውበት።
በአረጋውያን ስንመረቅ፣ በፍቅር አምላክ ስንታረቅ፣ ጨዋታው ደምቆ ስንደሰት እንዴት ያኮራል የኛው አውደ ዓመት በለው። የሰላም ይሁን የፍቅር ዓመት፣ ተስፋው ለምልሞ የደስታ ያድርገው። የሰላም ይሁን የፍቅር ዓመት፣ የሰላም ተስፋው ለምልሞ የደስታ ያድርገው።
አድማጮቻችን፣ የዛሬው አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። እንኳን ለገና በዓል አደረሳችሁ ላለው ወደ ስቱዲዮ ማስታወቂያ ይሄድና እንደገና አንድ ሙዚቃ ካሰማን በኋላ ወደ ቀደም ብዬ ቃል እንደገባላችሁ የአብይን ጉዳይ በሚመለከት ከአብርሽ ጋር እናወራለን። ግን የአብይን ንግግር ባለፉት በጣም የሚያስደንቅ ጠንከር ያለ ንግግር፣ ቆንጆ የሆነ ንግግር ስላለ እሱን አሰማችኋለሁ። ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ የሹክሹክታ ሬዲዮ አዘጋጅ። እነሆ።
Are you looking for a volunteer opportunity that fits your schedule? Being a big sister takes less time than you think, and you can choose the volunteer opportunity that fits your life. Spend just 1 hour a week as a study buddy, tutor, or 2 hours a week as a big sister. Check out the various mentoring programs at Big Sisters of BC Lower Mainland and find a volunteer position and a little sister that will suit you to a T. Visit bigsisters.bc.ca for more information today.
Tune in every Tuesday afternoon from 1 to 2 p.m. for the Community Living Show. Join host Michael, Kelly, and friends on CITR 101.9 FM and also online at www.citr.ca for the Community Living Show, right after the morning after show.
Isu jettee falmatte, qabsoo qeerroo qabeetii kenne gadinni isu jettee falmatte. Yalammaa goota diinaaf summi, yalammaa goota diinaaf summi, diinni saamuu baree gubate itti taane mataa dhukkubbi. Goota diinaaf summi, diinni saamuu baree gubate itti taane mataa dhukkubbi. Diinni saamuu baree gubate itti taane mataa dhukkubbi. Yagootota Oromoo kan yoomuu dagaatamne, hidhaa fi ajjechaan gootota gadi hin jenne, injifannoo har'aa bu'uurri bariisini qabsoo cimsiisanii dhalootatti laattanii, injifannoo har'aa bu'uurri bariisini qabsoo cimsiisanii dhalootatti laattanii. Qabsoon qeerroo Oromoo tokkummaa finiinsee manneen tuutota rasaasa malee jigsee sabaaf sablammoota walqixxummaa fide, dhiigni qeerroo Oromoo yoom bilaasha jige. Sabaaf sablammoota walqixxummaa fide, dhiigni qeerroo Oromoo yoom bilaasha jige. Yashammaane boy yashammaane kolee jedhee qeerroo si sarmaare. Yashammaane boy yashammaane kolee jedhee qeerroo si sarmaare. Yashammaane boy yashammaane tolee jedhee goonni si sarmaare. Yashammaane boy yashammaane tolee jedhee goonni si sarmaare. Yashammaane jinni sitti roorriftu. Ijoolleen Harargee diina barka laatini qeerroo si dhaqqabne yaa ijoollee Baalee sanyii Waaqa guutuu.
አድማጮቻችን፣ የዛሬውን ስታ አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ። Jabaadhu ለማ የሚል ነው። በርታ ለማ፣ አንድ እንሁን የሀገራችን ሰዎች እና ከጠመንጃ ይልቅ ፍቅርን እንደሚናገሩ ነው። ከለማ አቦ ጋር ከጎን እንደሆነ የሚወጣ ዘፈን ነው እና ቄሮች አሉ። ቄሮ እንግዲህ በሁለት አይነት ነው የምንለው። እንግዲህ ምንም ትርጉም ብንሰጠውም ባንሰጠውም መስዋዕትነት የከፈሉት ለኦሮሞ ሕዝብና ለኢትዮጵያ ሕዝብ በአንድነት በመሆን ለማ የሚናገረውን ሰምታችኋል። አብይ ራሱ ከዚሁ ከኦሮሞ እንትን ነው የወጣው። ነገር ግን የኢትዮጵያን አንድነት መስዋዕት ለመክፈል የተዘጋጁ ናቸው። ስለዚህ ብቻውን አይደለም። በተለያዩ ቦታ አንዳንድ ነገሮች ቢፈጠሩም ነገር ግን ከጎንህ አለን፣ በርታ፣ jabaadhu የሚባለው በርታልን ነው። በእርግጥም perfect ም ባልሆን እሰማለሁኝ እና በጣም ደስ የሚል support እየተደረገ ነው እንደምታዩት። እና እንግዲህ ከዚህ በኋላ በአብይ ባለፈው የተናገረው እናገራለሁ። በመጀመሪያ ደግሞ ለውዷ ባለቤቴ መሲ እንኳን አደረሰሽ እንደገና ባለሽበት ቦታ። በጣም ነው miss ያረኳት ባለቤቴን። በጣም እዚህ በኦርቶዶክስ እንትን በጣም ጠንካራ ባለቤት ነው ያለኝ። ስለዚህ የሚቀጥለው ዓመት እንደምትገኝ አውቃለሁኝ። በጣም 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 miss ነው ያረኳት እና ይሄን እንግዲህ ባለቤቴና ወይ ልጆች ካላችሁ ቤተሰቡን ቅድሚያ መስጠት ትልቅ ነገር ነው፣ አይደለም እንዴ? ለራሱ ያልሆነ ለሰው አይሆንም። ስለዚህ እንደዛ አለ እንደ አብርሽ እና እንደዛ ነው። እና አሁንም ደግሞ ወደ አንድ ፕሮግራም ልወሰዳችሁ። እሱ ደግሞ አብይ ባለፉት 3 ቀናት ቢሆን ነው 4 ቀናት አብይ
አሁን ባለፈው አንድ last ባለፈው ቀን ነው።
አዎ። እና እንግዲህ ቀኑን በእርግጥም ባናቅም የተናገረውና በዛ ላይ እንግዲህ አብርሽ ይህንን ላንተ ተዋለው ምን እንዳለ ከዚህ እስቲ በመጀመሪያ እሱን እንስማውና ወደ ዋናው እንትናችን እንሄዳለን። አብይ ምን ያህል ጠንካራ እንደሆነና አቋምን እየገለጸ ነው። ሰላም እንጂ ጠመንጃ እንትን አያሸንፈን፣ በጠመንጃ ከሆነ የሚያሸንፍ የለም፣ ግን አዎ፣ እስቲ ከሱ እንስማና ከዛ እንትን እንላለን።
ጉልበት አያስፈልግም።
እነሆ ወርቁ አያሌው ነኝ።
አንድ መንግስት ነው ያለው። እኔ የምመራው መንግስት ቢያንስ ለአንድ ዓመት ተኩል፣ ከአንድ ዓመት ተኩል በኋላ ምርጫ ሲካሄድ እኔና ድርጅቴን ካልመረጣችሁ አቅፌ ስሜ እሰጣችኋለሁ። ችግር አይደለም። ሌላው ሰው በሐሳብ ልቆ ካሸነፈ ክላሽ አያስፈልገንም። ተቃቅፈን ተቀብሎ የጀመርነውን ያስቀጥላል። እኛ ደግሞ ወይ እንታገላለን ወይ እናስተምራለን። ችግር የለውም። ከዚያ በፊት በ3 ወር በ5 ወር መንግስት ሆናለሁ የሚባል ቅዠት ግን ኢትዮጵያ ውስጥ አይሰራም። ቅዠት ነው እሱ። ይሄ ቅዠት የማይሰራበት ምክንያት እኔ እንኳን ብፈቅድ ወገኖቼ፣ እኔ እንኳን ብፈቅድ አንድ ዓመት ተኩል ታግሶ ማሸነፍ ያልቻለ ፓርቲ ነገ መጥቶ እዚህ ቢገባ ያምሰናል እንጂ እንዴት ይመራናል? 20 ዓመት 30 ዓመት የታገሉ፣ መታገል አይደለም የኢትዮጵያ ምድር መርገጥ ያልቻሉ ሰዎች ይብቃ ብለን ሕግ ቀይረን ባሉበት አናግረን ለምነን አምጥተን ስናበቃ ልንወጋ አይገባንም። ትክክል አይደለም ይሄ። እኛ እኮ ውጊያ ይቅር ኑ ያልንበት ዋናው ምክንያት ኤርትራ ላይ የነበረው ውጊያ፣ ሶማሌ የነበረው ውጊያ ወለጋን ይመጣ እኮ አይደለም። እንደዛ እኮ አይደለም ሐሳቡ። እኛ ያልነው ወንድሞቻችን እስከ መቼ ኤርትራ ይቀመጣሉ? ነገርየው እንደው ፍሬ አያፈራ፣ ይኸው የሁሉ ዓመት ተቀምጠው መቀመጥ ነው። እንደዚያ እንዳይሆን ይምጡ ነው ያልነው። ይኸውላችሁ አንድ ነገር መገንዘብ አለባችሁ መምህራን። የኢትዮጵያ መንግስት dictator ለመሆን ጫፍ ላይ ያለ መንግስት ነው። ጫፍ ላይ ልምምድ የለውም ዲሞክራሲ ላይ። እንዲያው ነካ ስታረጉት ቶሎ አዋጅ አውጥቶ ቶሎ መጨፍለቅም ማሰርም ይችላል። ይሄን ታውቁታላችሁ። ይሄ ግፊት ጥሩ አይደለም።
እኛ ከእንግዲህ በኋላ ለኢትዮጵያ ዲሞክራሲ ያስፈልጋል ብለን ስለምናምን ብዙ ብዙ እየሆንን ታግሰናል፣ ከምንናገረው በላይ። ለምሳሌ ወለጋ ባለፉት 3-4 ወራት ችግር በነበረበት ሰዓት ከድርድርና ከልምምጥ ውጪ ወደ ግጭት አልገባንም። ታውቃላችሁ፣ በየቦታው ጥያቄ ቢነሳም ግድ የለም በሰላም በሰላም እያልን። ስለዚህ ወንድሜ ጥያቄ ትክክል ነው። አሁንም ለውጊያ የምታስቡ ሰዎች ተው ባካችሁ፣ ክላሻችሁን አስቀምጡና እንነጋገር። በውይይት፣ በምክክር፣ በምርጫ ሀገር እንምራ።
ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
እኔን ከፋኝ በለስ ሀገሬን መች ከፋው፣ ወገኔን መች ከፋው። ፍቅር አበቀለ ጥላቻ ማይገፋው፣ ጥላቻ ማይገፋው፣ ጥላቻ ማይገፋው። በዐቢይ ጾም መያዣው ቢሾም ከመንበሩ፣ ቢሾም ከመንበሩ፣ ሰው ክፉ እንዳይሰራ እንዳይረክስ አገሩ፣ እንዳይረክስ አገሩ።
አድማጮቻችን እንግዲህ እንደምታውቅ ቀደም ብለን አብይ የተናገረው ነገሮች አሉ። በዛም እንግዲህ ተመልከቱ አብይ ምን ያህል በሀገራችን ውስጥ ያለውን ይቻላል የማይቻል ግን ፍቅር ለመግዛት ብቻ፣ በፍቅር ለመግዛት ብቻ ነው። እና እስቲ በዚህ ላይ አብርሽ እዚህ ስቱዲዮ ውስጥ አለ። እንዴት ነው እስቲ ከሰማኸው አኳያ ምን ያህል ትዕግስት ከዚህ ፊት ከሚናገረው ቃላቶች ትንሽ ለየት ብሏል።
ልክ ነው።
ምንድን ነው message ኡ እስቲ ብትነግረን በአሁን ሰዓት ይሄ ዛሬ የተናገረው?
Okay፣ message ኡ እኔ አሁን ትናንትና Saturday ነው እና ጠዋት ተነስቼ በአጋጣሚ ስከታተል አሁን እንዳልከው ነው። አብይ እንግዲህ ብዙ ተናግሯል፣ ብዙ ብሏል። እና አሁን እዚህ በሱ office ውስጥ መምህራንን ሰብስቦ ያው ስለ ትምህርት ሪፎርም ምናምን ነው የሚያናግራቸው እና ብዙም የተለየ ነገር አይናገርም የሚል ነበር ግምቴ። እና ያው እነሱ የሚያነሱትን ጥያቄ የተናገረ ነው። ግን በመሀል ይሄንን አሁን የተናገረውን የሰማችሁትን የሰማነውን ስሰማ የተሰማኝን ነገር ልነግርህ አልችልም። ለአንተም ወዲያው ነው forward ያደረኩልህ እና ለሌሎቹም ወገኖቼ እንደዛ ነው ያደረኩት።
Yeah፣ ልክ ነህ፣
ምንድን ነው ይሄ ሪፎርም እየተካሄደ እያለ በጎን ደግሞ የሚሄደውን እንሰማለን የሚካሄደውን እና እንዴ ወዴት ነው የምንሄደው?
ልክ ነህ።
እና ብዙ ሰዎች criticize ያደርጉታል አብይን እና እንዴ ትንሽ ፈርጠም ማለት አለበት፣ ይህን ነገር ማስቆም አለበት። በየቦታው ዜጎች እየተፈናቀሉ ነው፣ ዜጎች ህይወት እያለፈ ነው። በፊት በመንግስት ነበረ፣ አሁን ደግሞ ነፃ እናወጣለን በሚሉ ኃይሎች ማለት ነው። አስበው እስቲ አንተን ነፃ አወጣለሁ የሚል ኃይል ገብቶ አንተን ዘመዶች እንደገና ሲገል ይሄ ትንሽ ግራ የሚያጋባ ነገር ነው። እና እዚህ ላይ አብይ የጠቀሰው ምንድን ነው? አሁን ቅድም እንዳለው እኔም አንተም ስንሰማ እየተገረመ እየሳቅን ነበር። ከኤርትራ ከሶማሊያ አምጥቶ 20-30 ዓመት ያልረገጡትን ሀገር አስረግጦ እሱ ሳይሆን ያው የኢትዮጵያ ሕዝብ ትግሉ ያን አፍርቶ ግን እነኚህን ለማ team ያንን ነገር አድርገው ገብተው አሁን ክላሻችንን አስቀምጠን ሁላችንም እንደራደር። እዚህ ላይ ጠቅሶ እንደጠቀሰው እንዳየኸው በሀሳብ የበለጠው ሰው ይችን ሀገር ይምራት።
ይምራት።
አዎ እናንተ አለ እዚህ ላይ ካሸነፋችሁ በአቅፌ ስልጣን እሰጣችኋለሁ፣ ትቀጥላላችሁ።
ትሰጣችኋል። እኛ እናስተምራለን ወይንም እኛ እንታገላለን።
እኛ እናስተምራለን ወይ ደግሞ እንታገላለን። ልክ እዚህ እንዳለው ማለት ነው። አሁን አንዱ ይለዋወጣል፣ ዲሞክራት ይሆናል፣ ሊበራል ይሆናል። እንደዚህ እኛ እዚህ በተለይ ዲያስፖራ ያለነውን ሰዎች ይህ ነገር በጣም እኔ እንጃ እኔ personally በጣም የሚነካኝ፣ ምክንያቱም እዚህ የምናየው የምናፍቀውን ነገር ጫፍ ሊያደርስ የደረሰ መሪ ነው ይሄ አብይ ማለት ነው፣ ወይ አብይ team እንዳለ እንግዲህ ከዚህ በላይ ሰው መቼስ confirmation ሊሰጥ አይችልም። Confirmation ኑን አረጋግጧል አይደል? እስረኞቹን ፈትተዋል። የተቃዋሚ ኃይሎች የተባሉትን በጦር ሊወጉት የነበሩትን ሰዎች ሄዶ አቅፎ አስገብቷል። እዚህ ላይ እንደውም አሁን አልሰማነውም እንጂ አንድ ቦታ ላይ እንዴ አቅፈን አምጥተን እኛ እኮ አለ፣ አዎ ከኤርትራ ከሶማሊያ እዚህ ያመጣ ነው እኛን እንድትወጉን እኮ አይደለም አለ። እዛ ሆነው እዛው እንዲሁም እዛ ላይ በዝርዝር አድማጮችም ነግረው ብዙ ስለሆነ ቢሰሙት ጥሩ ነው። ኦንላይን ላይ ብዙ ዝርዝሩን አለና ብዙ ተናግሯል።
ብዙ አዎ
ምንድን ነው ያለው?
የተቃዋሚ ጠቅላላ ቢሰበሰብ መሳሪያ ትንሽ ነው፣ 10,000ም አይሆንም። መደምሰስ እንችላለን ግን አንፈልግም ነው የሚለው።
አዎ አንድ ቦታ ላይ ሲጠቅስ የሚያሳዝን ነገር የሆነው ምንድን ነው? የመንግስት የሚያስተዳድረው እንትን ውስጥ ወደዚህ ወደ ምዕራብ ወለጋ ውስጥ ፖሊስ ነው ያው የመንግስት ሰራተኛ ነው ይልኩታል እንዲሰራ። ወጣት ነው እሺ ብሎ ይሄዳል። ሊሰራ በቃ ሊያገለግል ማለት ነው ሀገሩን ሲሄድ ይመታል።
ይሞታል።
ከነዚህ ከዚህ ይመቱታል። ሲመቱት ይቆስልና ይወድቃል። አሁን መንግስት ሄዶ አንስቶ ሊያሳክሙ ማለት ነው። ሲሄድ ያው መንገድ ተዘጋግቷል። አሁን አብይ የሚለው ነው የምጠቅስልህ። በሄሊኮፕተር ሊያነሱት ሲሉ ሁሉ ሄሊኮፕተር ላይ ሰዎች ተሰብስበው ሄሊኮፕተሩ እንዳያርፍ አደረጉ እና እዛ ላይ በጣም ስሜታዊ ሆኖ ነበር አብይ የሚናገረው። በጦርነት እንኳን ይላል እንኳን በወገንህ ዝም ብሎ በትንሽ የ political ideology ላይ ተቀርቶ የዓለም አቀፍ ሕግ ነው። አንድ ሰውን በአንተ ቁጥጥር ስር መትኸው ወይ ደግሞ ተሸንፎ ማሳከም አለብህ፣ ማከም አለብህ። እና የበለጠ ይገልጸዋል። እኔ ቅድም ሳየው ስሜታዊ ሆኖ ነበር የሚናገረው። እና ምንድን ነው ትዕግስቱ ነው ሲናገር ይህን ያህል ሁሉ ደርሷል እና ብልሃትና በእሱ wise ሆኖ ይዞት ነው እንጂ አስቸጋሪ ነበር የሚሆነው። እና ሌላው የጠቀሰው ይሄ በ2 በ3 ወርና በ5 ወር መንግስት ለመያዝ ምንድን ነው ያለው?
አዎ የቸኮለ ለምን አጠበቅ
ቅዠት ነው። ኢትዮጵያ ውስጥ አይፈጸምም አለ፣ ቅዠት ነው አለ። ምክንያቱም ብዙ አዎ ይህንን እኔ እንኳን ብፈቅድ ለዚህ ቢመጣ እውነቱን ነው።
ነገ ሊያተረማምስ ይችላል የኢትዮጵያ።
ምክንያቱም አሁን ያሉት ኃይሎች ብዙ የተለያዩ ኃይሎች ናቸው የገቡት።
በጣም
አንድ ኃይል ገብቶ ያንን 80 የሚያህል ብሔረሰብ ወይ ደግሞ አስተሳሰብ ያለው ብዙ ሳይሆን በአንድ የእኔ ብቻ ይሁን ማለት አስቸጋሪ ነው እና ይሄ ለህዝቡ ግልጽ ነው። አሁን እና አብይ የወሰዱት ያሉት ትክክለኛ ነው ብዬ ነው የማምነው። እስካሁን የሄዱበት በጣም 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 በሰለጠነ ሲቪል በሆነ መንገድ ሄደዋል። ግን አንዳንዴ ደግሞ ምንድን ነው የሚባለው or ህግና እንትን መከበር አለበት አይደል?
ያ
ሰው ዝም ብሎ ከቤቱ መፈናቀል የለበትም። ሰዎች መስጋት የለባቸውም በሀገራቸው።
ፍጹም።
አዎ ነገ ትምህርት ቤት እንዴት እሄዳለሁ? ትምህርት ቤቶች ተዘግተዋል በአንዳንድ ቦታ ላይ ታውቃለህ።
አዎ አዎ
እና ያንን ነገር law and order መካሄድ አለበት እና I think ለሱ ከሰማሁት እንትን ለሱ ቆርጠው የተነሱ ይመስላል። በቃ ያንን ነገር ለማድረግ enough is enough መሰለኝ።
ያ ትዕግስት ያው በመሳሪያ የሚያሸንፍ የለም።
የለም አላቸው።
ባላቀ
መሳሪያው ከሆነ እነሱ ጋር በብዛት ማለት ኃይሉ አላቸው።
እንዳለ።
ግን ያንን ነገር አለ እኮ መጠቀሙ መግረፉ ያንን ማድረጉ አቅቶ አይደለም መያዙ፣ ግን ያ አይደለም system።
ያ
እኛ የምንፈልገው ዲሞክራሲን ለማምጣት ነው አለ። እንግዲህ ይህ ሰው በተለይ አንዳንዴ እኔ በበኩሌ አብይ criticize አይደረግ ማለት አይደለም። ቅድም አንተም ብለኸዋል፣ ይደረግ።
ነው ፍጹም።
ግን አንዳንዴ ደግሞ reality ው ማየት አለብን።
አዎ
አንተ እኮ የምትፈልገውን ነገር አንድ ሰው እያደረገልህ just because criticize ማድረግ ስለፈለግ ብቻ ሁሌ criticize ልታደርገው አይገባም።
አትችልም።
አዎ ለምሳሌ ለድሬዳዋ ትምህርት ቤት ይከፈት ብለህ protest አድርገህ ትምህርት ቤት ሲከፍትልህ ሌላ ደግሞ አቃቂር አውጥተህ no ትምህርት ቤቱ ጭስ እንትን የለውም መስታወት የለውም ወይ ደግሞ ልልህ ገብቷል።
አዎ አዎ
መሰረታዊ የሆነ ዲሞክራሲ መጀመሪያ አንገብጋቢ የሆነ ሰዎች አሁን እኛ በጣም at cost ብዙ cost ያደረገን ማለት ነው።
ያ ልክ ነህ።
ይሄ ነገር ቀላል ነገር አይደለም። ሰዎች ረጋ ብለው ማሰብ አለባቸው። ያለንበትን ሁኔታ 27 ዓመት ቀላል ነገር አይደለም። የአንድ ሰው ተወልዶ adult ሆኖ የሚያደርግበት ነው አይደል?
ቀላል አዎ
በዛ ውስጥ ስንት መከራ ታይቷል።
አዎ
ይሄንን አንዳንድ ሰዎች እንዲያውም እንደ እንትን አብይም ተናግሮታል፣ እንደ ራሳቸው ድል አድርገው የራሳቸው ብቻ አድርገው ወስደው ሊጠቀሙ ሲሞክሩ ታይቷል።
አዎ ያ ልክ ነህ።
Which is wrong። ይሄ የህዝብ ነው። አሁን ሲናገር ሰምቷል። አሁንም ነገር ብልሃል ወጣቱ እዛ ከታንክ ጋር ፊት ለፊት ተጋፍጦ ነው አይደል?
አዎ አዎ
አንዳንድ ሰዎች maybe they think from the distance ከዚህ ሆነው ትግሉን ያመጡ ይመስላችኋል። በዚህ ላይ እንደውም አንድ ቦታ ላይ ምን ይላል መሰለህ? አዎ ሆያ ሆዬ ለቡሄ እንጂ አገር አያሻግርም።
ልክ ነህ።
አንዳንዴ የምትለውና practically በቃላት ወይ ደግሞ በእንትን ሳይሆን መፈተን አለብህ። አዎ ለምሳሌ አንተ ይሄን ነገር እናርግ እንይሁን ማለት simple ነው፣ ግን አንተ ስታደርገው ደግሞ ቀላል አይደለም።
መፈተን አለበት። አዎ በጣም ቀላል ነገር አለ።
ትግሉን ደግሞ ውስብስብ ያደረገው የነበረው እሱ ነው።
አዎ
በተለይ እዚህ ዲያስፖራ አካባቢ ትንሽ ነገሮች ሙስክል ያደረገው አንዳንዱ ምን ይላል፣ እዚህ ቁጭ ብሎ እሱ በሞቀው እንትን ላይ ተሽከርካሪ ወንበር ላይ ሆኖ አስመራ ሄደህ ክላሽ ይዘህ ለእኔ በልልኝ ይለው፣ ግን you have to do it yourself አይደል እንዴ?
ልክ ነህ።
አንተም ያንን join ማድረግ አለብህ። ልክ እንደናርጋቸው ልክ እንደ ሌሎቹም እዛ ቦታ ላይ join ስታደርግ የዛኔ አዎ ልክ ነው ይሄ ሰው የሚለው ነገር እና ምሳሌ ማለቴ ነው። እና በሌላውም ነገር በኢኮኖሚም ቢሆን ሀገርን በመጥቀምም ቢሆን ማለቱ ጥሩ ነው። ግን ያንን የምትለውን ደግሞ ለማድረግ ዝግጁ መሆን አለብህ።
ልክ ነህ።
የማትችል የማታደርገው ነገር ከሆነ ደግሞ ከማለት መቆጠብ አለብህ። ምክንያቱም ቃል ነው የምትገባው።
ልክ ነህ።
አንድ እሱ። ሁለተኛ ደግሞ in expense of others አንተ benefit ለመሆን መሞከር የለብህም። ያ በኢትዮጵያ ታሪክ ውስጥ ትንሽ ችግር ያመጣውም እሱ ነው።
Yeah፣
ብዙ ጊዜ dictator ኦች የሚፈጠሩት በሌሎች expense እነሱ ይወጣሉ ስልጣን ላይ፣ ከዛ በኋላ dictator ይሆናሉ።
ልክ በጣም እንጂ።
ከዛ ልቀቅ ብትለው አይለቅም። ምክንያቱም እሱ ያመጣው የለፋበት አይደለም። ስለዚህ አይለቅም። በሌሎቹ ላይም ስለጨከነ፣ በወገኖቹ ላይ ስለጨከነ ስልጣን ላይ ወጥቶ ደግሞ ይጨክናል እንደገና። ለዛ ነው ብዙ ጊዜ በመሳሪያ የመጣ ለውጥ አስተማማኝ አይደለም።
ፍጹም።
አዎ። ስለዚህ እኛ ይሄ ለውጥ ለኢትዮጵያም ለአፍሪካም ለ East Africa ም ትልቅ ምሳሌ ይሆናል። አሁን አብይን ባለፈው CNN ላይ አይተዋል፣ አውጥቶት ነበር።
ወጥቷል። አዎ በጣም አዎ።
እና ይህን ንግግር ሰው ሁሉ share እያደረገው እየተቀባበለው ለዚህ እንደው ለአመት በዓል gift ይመስላል። የገና የሀበሻ የገና ስጦታ ማለት ይችላል።
ልክ ነህ።
ሰው ሁሉ እየተቀባበለው ውስጡ ሁሉ አንዳንዶቹ በጣም በስሜት አይሆኑ እየሰሙት በጣም፣ ምክንያቱም ሁላችንም የምናስባት ለዚች ሀገር መልካም ነገር ነው። ማንም ከማንም አያንስም፣ ማንም ከማንም አይበልጥም ማለት ነው።
ልክ ነህ።
ሁላችንም በእኩልነት፣ በመተሳሰብ፣ በፍቅር፣ በአንድነት ብዙ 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 future ያላት አገር ናት ይች አገር እና resource ኧን ሁሉ አልተጠቀምንባትም።
በፍቅር ያው
እና ያንን ነገር ሁሉ ለመጠቀም ግን ይሄ generation እስቲ በዚህ generation ይብቃው በቃ ይበለው። እና መምህራኖቹን የሚነግራቸው የነበረው አብዛኞቹን አይተህ እንደሆነ ቪዲዮ ላይ በጣም young ናቸው፣ young ናቸው።
አዎ አዎ በጣም።
በእርግጥ መምህራን እኔ እህቴም መምህራን ናት አንዷ፣ በእርግጥ ትልቅ ትልቅ ናት፣ አሁን የኮሌጅ መምህር ናት። ግን ትነግረኛለች መምህራን they're not paid good money እና ግን ምንድነው sacrifice ያደርጋሉ።
No, no.
አሁን አብይ እንዳለው ምንድነው የሰጠው እንደውም ምሳሌው ዋርካዎች ናችሁ፣ ፀሐይ ከእናንተ ከላይ ይቀጠቅጣችኋል፣ ፍሬው ግን የእናንተ ፍሬ ሌሎች ነው የሚወስዱት አላቸው።
ሌሎች።
እና ምንድነው መልእክቱን በእነሱ በኩል ማስተላለፉ ይህን ሌላውንም የፖለቲካውን የሚያስተላልፉ መምህራን ናቸው manage የሚያደርጉ ወጣቱን። አሁን በዩኒቨርሲቲ ውስጥ ብዙ እሱ እንዳልኩ ሰዓት የለንም እንጂ ብዙ የተናገረው እዛ ውስጥ መዓት አለ እና እዛ ብንሰማው የበለጠ ጠቀሜታ እንትን አለው። እኔ የወሰድኩት እንደገና ስጦታ ነው የአብይን ንግግር።
በጣም እንጂ በጣም አመሰግናለሁ አብረሽ። ገና ከኔ ጋር ትቆያለህ። ያው እንደምታውቀው ብዙዎችም ይሄን ነገር እንደሚያምኑ አምናለሁኝ።
ልክ ነው፣ ልክ ነው።
ብዙዎቹ ብዙዎቹ በዛ አብዛኛው ማንም ሰው ማንም ይሁን ልቁንስ መደመር ማለት ተናግሯል።
ብዙ አብዛኛው ሰው
ስለ ውሃ ሃይድሮጅንና ኦክሲጅን፣ ያኛው ኦክሲጅን እሳት የሚያቀጣጥል ነው። የሃይድሮጅን ደግሞ ራሱ እሳት እና ግን ሲገናኙ ውሃ ሆነው ሰዎች ይጠጣሉ፣ ህይወት ይሆናሉ።
ህይወት ይሆናሉ።
በጣም scientifically ወይም እውነተኛውን የሆነ ነገር እየተናገረ ነው። ስለዚህ እኛም ሁላችንም አብረን እንሆን እና አሁን እስቲ አንድ ዘፈን ላሰማና በ community ያችን ደግሞ አንዳንድ እንቅስቃሴዎች አሉ፣ ማስታወቂያዎች አሉ፣ ብዙ አሉ።
ልክ ነው።
ወደ እነሱ እንሄዳለን። አድማጮቻችን ወርቁ አያሌው ነኝ ከዚህ ከ CiTR 101.9 FM ቫንኩቨር BC ካናዳ። እስቲ አንድ ሙዚቃ ጀባ ልበላችሁና ይሄ ሙዚቃ በ group የተሰራ ነው። በጣም ደስ የሚል ነው። ሌላም አዲስ አለ፣ እሱን አሰማችኋለሁ። እነሆ ሙዚቃ።
ሰማይ ተራሕዩ ናይ ራህዋ ጽሩይ ማይ፣ ንሆንዳ ካብ ናብን ክራማት ይዘንብ ኣብ ክልተ ግራት። ፋና፣ ፋና፣ ፋና እንኳዕ ረአና ናይ ራህዋ ፋና።
All time.
ፋና፣ ፋና፣ ፋና እንኳዕ ረአና ናይ ራህዋ ፋና።
ደቅና ማናት ክንሶም ፍቕሪ እምበር ጽልኢ ኣይነውርሶም። ኣብ ክንዲ ሽሻይን ኣዝመራን ከይዓጽዱ ሓሳርን መከራን።
ፋና፣ ፋና፣ ፋና እንኳዕ ረአና ናይ ራህዋ ፋና።
All time.
ፋና፣ ፋና፣ ፋና እንኳዕ ረአና ናይ ራህዋ ፋና።
አኳርፎን ያከረመን ዓመት ሊካስ ነው በፍቅር በረከት። አርቆን ነፋፍቆን ከርሞ ቀን መጣ ሊያወዳጀን ደግሞ።
ለማይጠቅም የማይካስ የነፍስ ዋጋ ሰው አንከፍልም፣ ቢጠፋም ለሚተካ። እንደ ሞኞች እንደ ከንቱ ክፋይ ተገፋፍቶ መሆን የሞት ሲሳይ፣ አብሮ መኖር ሲቻል በፍቅር መጠቃቀም፣ ለምን ጉዳት ሐዘን ዘርቶ እሾህ መልቀም? ከስጋት ይኑር እንጂ ሰላም፣ ከፍርሃት ፍቅር ይሁን ሰላም።
መዋደድ እያለ እና መጠራራት ምነው ከጎረቤት በቀን መፈራራት? አብሮ ማለት ሲቻል ወደ ላይ መመንጠቅ ትርፉ ስጋት ሆኗል። ተኳርፎ መጠንቀቅ።
ቋንቋውን አጣምሮ ምድሩን አሰላስሎ አጠባብቆ አንዱ ከአንዱ ጋር ነው ፍጥረቱ፣ መንገዱና መውጫው መግቢያ ቤቱ። ቋንቋውን አጣምሮ ምድሩን አሰላስሎ አጠባብቆ አንዱ ከአንዱ ጋር ነው ፍጥረቱ፣ መንገዱና መውጫው መግቢያ ቤቱ። አንዱ ከአንዱ ጋር ነው ፍጥረቱ፣ መንገዱና መውጫው መግቢያ ቤቱ።
ፋና፣ ፋና፣ ፋና እንኳዕ ረአና ናይ ራህዋ ፋና።
All time.
ፋና፣ ፋና፣ ፋና እንኳዕ ረአና ናይ ራህዋ ፋና።
ሓሊፉ ሓሊፉ እኮ ሓለፈልና
ሰብ ክልተ ግራት ኣስሚዕና ጎይታ ፍጡራት ክንዲ ዓለም ናይ ራህዋ ብስራት።
አለፈ አለፈ አልፍላለፈ አልፍላለፈ።
ነውማት ክቦን አለፈ ነባዳ ድኮን አለፈ።
ክርቢት ክልቴና ዝኣጎሎ ሓዊ እንዳሰሓና ኣይንንበር እንዶ። ክሳብ መዓስ ትርከብ ተዓድያ ዓድያ ከነእዊ ጸጥ ዝበለ ኣውያ ኣውያ። ክርቢት ክልቴና ዝኣጎሎ ሓዊ እንዳሰሓና ኣይንንበር እንዶ። ክሳብ መዓስ ትርከብ ተዓድያ ዓድያ ከነእዊ ጸጥ ዝበለ ኣውያ ኣውያ። ክሳብ መዓስ ትርከብ ተዓድያ ዓድያ ከነእዊ ጸጥ ዝበለ ኣውያ ኣውያ።
እስከ መቼ ተነጥላ ትኑር እናት ልጇን ጥላ? የሰው ሐሳብ ከንቱ ምኞት አንዱን ሁለት ወገን አርጎ አልፏል መኖር
ተለያይቶ አጥር ድንበር ጎራ ሰርቶ ገልጦ ብርሃን ዛሬ ደምቆ የጋረደን አነፋፍቆ እስከ መቼ ተነጥላ ትኑር እናት ልጇን ጥላ? የሰው ሐሳብ ከንቱ ምኞት አንዱን ሁለት ወገን አርጎ አልፏል መኖር ተለያይቶ አጥር ድንበር ጎራ ሰርቶ ገልጦ ብርሃን ዛሬ ደምቆ የጋረደን አነፋፍቆ አልፏል መኖር ተነፋፍቆ ገልጦ ብርሃን ዛሬ ደምቆ አልፏል መኖር ተነፋፍቆ ገልጦ ብርሃን ዛሬ ደምቆ።
ኣሕዋተይ ሰንደቕ ፍቕሪ ናንበልበላ ብዓውታ መዝሙር ራህዋ ንዘምር መዝሙር ፋና ወጋሕታ ህዝቢ ዶማዋ እሉ ይነብር ኣብ ጸላም ናብራ ላንጋ ላንጋ ኣይ ኲናት ኣይ ሰላም።
አልፏል መኖር ተነፋፍቆ ገልጦ ብርሃን ዛሬ ደምቆ አልፏል መኖር ተነፋፍቆ ገልጦ ብርሃን ዛሬ ደምቆ።
ኣሕዋተይ ሰንደቕ ፍቕሪ ናንበልበላ ብዓውታ መዝሙር ራህዋ ንዘምር መዝሙር ፋና ወጋሕታ ህዝቢ ዶማዋ።
አድማጮቻችን፣ ቀደም ብላችሁ የሰማችሁ የተለያዩ አርቲስቶች በዚህ በ2018 መጨረሻ አካባቢ ያወጡት ነው። በጣም ሁሉም እና አለማየሁ እሸቴ እንደገና ሁሉም አሉ። በጣም ደስ የሚል የሚመለከት ነው።
አዎ፣ ሁሉም አርቲስቶች ያሉበት።
ማስታወቂያ፣ አንድ ማስታወቂያዎች አሉን፣ አንድ ሁለት። እሱን ካስታወቅን ሰበር ዜና አለን።
ሰበር ዜና።
ሰበር ዜና ከባድ ነው። ሰበር ዜና።
Breaking news። በአማርኛው ሰበር ዜና፣ በዚህ በኛው ደግሞ breaking news።
ሰበር ዜና፣ Breaking news የሚል አለ። ከጠቅላላ ቀጥታ ከአብይ office
ማለት ይቻላል።
ይቻላል። እና መጀመሪያ እስቲ አንድ ማስታወቂያ አለ። እሱም ወንድማችን ቀደም ብሎ የገለጽኩት ነበር። እሱም ደግሞ እንትን አለው፣ charity አለው በኢትዮጵያ ውስጥ እና ስለዛ አጠር ግን ያው ትንሽ አስረዝሞታል። 10 minute ወደፊት 1 minute እንዲያደርግ ይችላል። ምናልባት መልእክቶች ሁሉ ልንቆርጥ ይችላል ሙዚቃውን፣ ምክንያቱም 10 minute too long አይደለም እንዴ?
ትንሽ ለማስታወቂያ ይበዛል።
እና ማስታወቂያ አንድ minute እንኳን እንትን ነው እና አንድ minute በታች 30 15 ሰከንድ ነው አንድ ማስታወቂያ እና አድርጓል።
2 3 minute ነው እንጂ 10። ልክ ነው።
ለማንኛውም ቆረጥ አድርገን እናሰማለን። ለሚቀጥለው አስተካክለን ወይም አስተካክሎ እናመጣለን እና ያንን አሰማችኋለሁ። ከዛ ደግሞ አንድ ማስታወቂያ በዚህ በከተማችን የሚቀጥለው ሳምንት ስላለ ስለዚህ ወደዛ እንትን እናደርጋለን። በጣም ይቅርታ፣ ሰዎች እየላኩ ነው በእንትን አንዳንድ የአመት በዓልና በደስታ የላኩልን ነው።
የዓመት በዓል። በደስታ የላኩልን።
ሴለፎን ነው እንትን የሚለው፣ በጣም ይቅርታ። አሁን እስቲ ወደ ማስታወቂያው ልውሰዳችሁ። አብርሽ እንግዲህ እስቲ እናዳምጥና እንትን እንላለን፣ አጠር አጠር እናደርገዋለን። ወደ ማስታወቂያው እንሄዳለን።
መልካም
ታግዘኛለህ በ senior ኦች ምናምን።
መልካም።
ዋይ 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 አመመኝ ታመመ ስሰማ የወገኔ ስቃይ
ይድረስ በውጭ ሀገር ለምትኖሩ ውድ ኢትዮጵያውያን ሁሉ በያላችሁበት።
አመመኝ አመመኝ ስሰማ የወገኔ ስቃይ አመመኝ አመመኝ።
ሁላችንም እንደምንረዳው በሀገራችን ድህነት ምርጫ አይደለም። በድርቅ፣ በእርስ በርስ ግጭት፣ በመሃይምነት፣ በስራ እጦት፣ በበጎ አስተዳደር ጉድለት፣ በማህበራዊ ፍትህ እጦትና በመሳሰሉት ችግሮች ብዙ ወገኖቻችን በድህነት ኑሮ ይማቅቃሉ። ገሚሶቹም በቁም ከመሞት ብለው ዘመድ አዝማዳቸውን ትተው አንድ ቀን አልፎልኝ አሳልፍላችኋለሁ በሚል ተስፋ ወደማያውቁበት ባዕድ አገር ይሰደዳሉ። በተለይ አረጋውያን፣ እናቶችና ሕፃናት ዋነኛ የድህነቱ ሰለባዎች ሆነው ይኖራሉ። እናቶች እንደ ዓይናቸው ብሌን የሚሳሱላቸውን ከአብራካቸው የተወለዱ ልጆች ሲታረዙ፣ ሲራቡና ሲሞቱ ከማየት ክብራቸውን አዋርደው፣ ሰብዕናቸውን አርክሰው መሆን የማይፈልጉትን እየሆኑ የሚኖሩ ብዙዎች ናቸው። በእንቅርት ላይ ጆሮ ደግፍ እንዲሉ አንድ ልጅ ለማሳደግ በሚደረግ ጥረት በሁኔታዎች አስገዳጅነት ያልተጠበቁ ሌሎች ልጆች ሲደራረቡ ኑሯቸው የመረረ ይሆናል። ሕፃናቱም እንደ ሌሎች አቻዎቻቸው መሰረታዊ ፍላጎታቸውና የትምህርት ዕድል ሊሟሉላቸው ስለማይችል ከፍ እያሉ ሲሄዱ የጎዳና ተዳዳሪዎች በመሆን አሳዛኝ ሕይወት ለመኖር ይገደዳሉ።
አመመኝ አመመኝ ኧረ እኔስ አመመኝ የወገን ስቃይ።
አድማጮቻችን ቀደም ብላችሁ የሰማችሁት እንግዲህ ይሄ ነገር በላይን እናናግረዋለን። በተለይ ወደፊት አጭር መልእክት ነው፣ 10 ደቂቃ መሆኑንም ብዙም እንትን አላልኩም እና ማስታወቂያ ነው። በፌስቡክም በምንም እናወጣዋለን አሻሽለን። ሁላችሁም እንግዲህ ይህን ነገር support እንደምታደርጉት ነው ማምነው። ወርቁ አያሌው ነኝ ከዚህ ከ CiTR። ሌላ ማስታወቂያዎች አሉን እና እስቲ ከማስታወቂያዎቹ አብርሽ እንዴት ነው የሚቀጥለው? በ12 ነው መሰለኝ፣ በ12 አይደለም?
ልክ ነው። እዚህ ጋር አለ የኢትዮጵያ፣ በዚህ አጋጣሚ አዲሱ የኢትዮጵያ House Viber group ተከፍቷል። ሁላችሁም join አድርጉ። Join ሲላክላችሁ ከጓደኞቻችሁ click ስታደርጉ ትገባላችሁ። በጣም ጥሩ ነው። አሁን ብዙ ስርዓት የያዘ እንትን ነው። ብዙ ነገር አይለጠፍም።
Okay።
ከተለጠፈም ወዲያው ማንሳት ይቻላል። ስለዚህ ማንም ሰው ማንንም offense ማድረግ አይችልም። እዛ ላይ በጣም ሲቪል የሆነና encourage እናደርጋለን። ሰው እስካሁን 80 ነው፣ ግን ከዛ በላይ መሆን አለበት። እዚህ ላይ የፕሬዚዳንቷ የቫንኮቨር community ፕሬዚዳንት ለጥፈዋለች። እዛ ላይ ያለ seniors next week አላንበበልህ እና የ Ethiopian Seniors Day celebration Saturday January 12, 2019 ይላል።
12 December።
ያው እንግዲህ we will start at 5 p.m. and we will serve dinner and we will have a video presentation, traditional music and a game and others ይላል። Please የምትችሉ ወይ ደግሞ ጊዜ ያላችሁ ሄዳችሁ ተሳተፉ። እኔ ከዚህ በፊት ተሳትፌያለሁ። በጣም ደስ የሚል ነው። Game አላቸው፣ ጨዋታ አላቸው። ሁለተኛ ከ senior ኦቹም ደግሞ የምንማረው ነገር አለ አይደል ወርቁ?
አዎ፣ በደንብ እንጂ።
እነሱ share የሚያደርጉን ልምድ አለ የሚያካፍሉ።
Life አዎ፣ በጣም።
አዎ። ከዚህ በፊት እዚህ ብዙ ዓመት የቆዩ ሰዎች አሉ እና እነሱ ሰዎች ልምዳቸውን share አድርጋሉ። ስለዚህ ሀገርም ስለ ሀገር ቤትም ቅድም ያለውን ራሱ ስለ ገና ራሱ እዛ ላይ next week ሁሉ share ሊያደርጉን ይችላሉ እና እኔ በበኩሌ በዚህ አጋጣሚ ሰው ቢሄድ ደስ ይላል፣ ጥሩ ጊዜ ይኖራል ብዬ አስባለሁ።
ልክ ነው። በጣም ጥሩ። ይሄ ነው እንግዲህ አንዱ ማስታወቂያችን።
ልክ ነው።
እና
ሌላው
አዲስ ሰበር ዜናው ዜና።
ከሰበረው ዜናው በፊት እዚህ ሳንወጣ ከ community ያችን there will be a meeting announcement አለ። እዚሁ Viber ላይ ተለጥፏል። የኢትዮጵያ community meeting annual general meeting አለ ይላል። የተለጠፈው Saturday 2 PM ነው። Saturday January 26 ቅዳሜ ቀን ነው የሚለው። በዚህ ወር 26 በ26 ከ2 ሰዓት ጀምሮ የኢትዮጵያ community አመታዊ ስብሰባውን ያደርጋል ነው የሚለው። ይህንን በእርግጥ ያው ከቦርዱ አንተ ጋር ቀርበው በሚቀጥሉ ሳምንቶች ያደርጋሉ ብዬ ተስፋ አደርጋለሁ። በዚህ አጋጣሚ mention ላድርገው ብዬ ነው።
ልክ ነው። እኔም ልከሆነ ያው መጥተው ደውለው በተለይ ብዙን ጊዜ የሚደወለው ከስቱዲዮ ከገባ ወዲህ ነው ብዙን ጊዜ።
ያደርጋሉ።
እና ቀደም ብለው ቢደወል፣ ቀደም ብለው ለምሳሌ መላኩ ትላንት ደውሎ የዚህን የ senior ኦች አሁን ቅዳሜ ከ5 ሰዓት ጀምሮ ነው ፕሮግራማቸው።
ልክ ነው።
ያው ግን በርናቢ የሚገኘው Neighbourhood House ከ12 ጀምሮ ነው የሚከፈተው።
ልክ ነው።
ግን እነሱ 5 ሰዓት ነው ፕሮግራማችን ብለዋል።
ትክክል ነው።
ማንኛውም የግድ እንትን መሆን የለብህም፣ senior የለብህም።
Senior መሆን የለብህም። ልክ ነው።
እንዳውም ሌሎች ወጣቶች ትምህርት አግኝተው እንግዲህ ወደዛ ነው የምንሄደው።
ትክክል ነው።
በጣም የሚገርመው ነገር ቀደም ብለን ካሰብን ያ ነው የሚቀድመው። ሄደን ከነሱ ጋር participate ብናደርግ ጥሩ ነው፣ በተለይ ጊዜ ያለን ሰው እና አስታውቋል።
ልክ ነው።
እና ቀደም ብለው ቢያስታውቁ በጣም ደስ የሚል ነው። ቀደም ብለው text እንኳን ቢያደርጉልኝ መልስላቸዋለሁ። እንግዲህ እንደ ሁኔታው ነው። እኛ ግን ያው community ያችን ስለሆነ የምናንገራግርበት ምክንያት የለም። ሁልጊዜ welcome። እና እስቲ ሌላ ምን አለህ? ሌላ ሰበር ዜና ብልሃል ከአቢ።
ልክ ነው። አንድ ጊዜ እስከዛ ያኛውን የቀደሙን አሁን እያወራን እንትን የሰበር ዜናውን እንትን ለማለት
አንድ ሙዚቃ አሰማለሁኝ። አብርሽ
እንገባለን። ያኛውን ሰበር ዜና
ያ እስከዛው ድረስ እንግዲህ አንድ ሙዚቃ ጀባላችኋለሁ። ብዙውን ጊዜ ሙዚቃችን እንደምታዩት የተለያየ ሙዚቃ ነው። የተለያየ ብሔረሰቦችን ሙዚቃ እናጫውታለን። ደግሞም አስፈላጊ ነው፣ አይደለም እንዴ?
ልክ ነው፣ ትክክል ነው።
ስለዚህ አሁን እስቲ ከሁሉም በላይ ሄለንን ደግሞ እናጫውታለን። እስቲ ሄለን ነች። ቆይ እስቲ እነማን እናጫውት? እንደው አንድ ዘፈን።
በአጋጣሚ ሰበሩን አገኘሁት። ይቅደም እሱ።
አንድ ጊዜ ሙዚቃውን ልሰማና፣ okay፣ እስቲ ቀጥል።
እሺ፣ ይቅርታ። ሰበሩ እንግዲህ ሰበር ዜናው ከፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ለክርስትና እምነት ተከታታዮች የተላለፈ መልእክት ይላል። መልእክቱ ያው ብዙ በጽሁፍ ነው የቀረበው፣ ግን ብዙ ስለሆነ እኛ ያንን ተመልካች አድማጮቻችን website ላይ ገብተው ያገኙታል፣ ያን ማንበብ ይችላሉ። ግን ከዛ ዋና ጭብጡ ያለውን እናነባለን። ከታች ያለውን እንትኑን ያለውን እሺ። እና በጣም እሺ አነባዋለሁ። የአማርኛ እንግዲህ ይቅርታ አድርጉልኝ፣ የማንበብ እንትኔ excellent አይደለም።
ማን ልትነካ ነው?
አይ ከኔ የተሻልክ ነው ብዬ አስባለሁ ወርቁ፣ አንተ። እሞክራለሁ ለማንበብ እና እንዲህ ይላል። ከብዙ paragraph ኦች ነው ያሉት። ከ paragraph ኦቹ የመጨረሻዎቹን paragraph ኦች ነው የማነበው። የመጣውና ይመጣ ዘንድ ያለው ለውጥ በሁላችንም ጥረት የመጣ ነው የሚለው የባለቤትነት ስሜት ጀምሮ ለሁላችንም የሚበጅ ነው እስከሚለው የመተማመን ጫፍ ድረስ ቅን መሆን ብንችል የገሌ እና የነገሌ ለውጥ ነው ከሚለው መጠቋቋም ተላቀን እንደምንግባባ ቅንጣት ጥርጣሬ የለኝም ይላል ዶክተር አብይ። ፈጣሪ ሀገራችንን የምናሳድግበት ራሳችንንም ለታላቅ የምናበቃበት እድል ሰጥቶናልና እንደ ቤተልሔም ሰዎች ሳንዘናጋ፣ እንደ ሄሮድስ ሾተል ሳንሞርድ፣ እንደ ሊቃውንት አይሁድ በትንሹ በትልቁ ሳንጨቃጨቅ፣ እንደ ዘመኑ ሰዎች ሳንከፋፈል፣ እንደ ፈሪሳውያንና ሶዶማውያን ስልጣንን ጥቅምን ቀረብን ብለን በኩርፊያ ስናምጽ እድሉን እንዳያልፈን።
በጣም
እንደ እረኞችና እንደ ሰብአ ሰገል እውቅን፣ አዎ ይቅርታ፣ እንደገና አነበዋለሁ። እንደ እረኞችና እንደ ሰብአ ሰገል አውቀን እንጠብቅበት ይላል። የሚጠበቅብንን አድርገን የሚገባንን እናገኛለን። ታሪክ ማለፍ ላይቀር ወቀሳና ከሰሳን ለትውልድ አናስተላልፍ። እኛ በሌሎች እንደ ተማርነው ሁሉ ሌሎችም ነገ በእኛ መማራቸው አይቀርምና ኢትዮጵያ በልጆቿ ጥረት ታፍራ ተከብራ በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም በዓል። ጠቅላይ ሚኒስትር አብይ አህመድ።
በጣም ደስ የሚል ነው። ለዚህ ለገና መልእክት ያስተላለፈ ነው። በጣም ጥሩ መልእክት ነው፣ አይደለም እንዴ?
በጣም። ይሄን እንግዲህ እንዳልኩ
ሁሉንም generalize የሚያደርግ ነው።
ቀልጨብ አድርገን ከሰዓት አንጻር አነበብ ነው እንጂ ሁለተኛ በእኔ አነባበብ ሆነ እንጂ በደንብ አማርኛን በጣም አማርኛ my first language ነው፣ ግን እንዳልኩ አማርኛን
አንተም አሁን የአዲስ አበባ አማርኛና የድሬዳዋ አማርኛ፣ የድሬዳዋ ይሻላል አቦ እባክህ አንብበው ያለ
ይሻል ይሆናል መሰለኝ። ግን አሉ የሚጣፍጥ አማርኛ በደንብ የሚችሉ፣ ይህንን ደግሞ ሲያነቡት አስበው እና ግን ለማንኛውም ይህንን ከየት እናገኛለን ለሚሉት ፌስቡክ ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢትዮጵያ ቴሌቪዥን ማለት ነው አውጥቶታል። ፌስቡክ ላይ ለጥፎታል። ሙሉን እዛ ላይ ታገኛላችሁ።
በጣም አመሰግናለሁ አብርሽ። አሁን እስቲ ወደ ስቱዲዮ ማስታወቂያ እንሄድና አመት በዓል የመዝናኛ ፕሮግራማችን አሁን ይቀጥላል። 15 25 ደቂቃ 35 ደቂቃ ነው የቀረን። በዛ በደንብ እንጫወታለን። ሌላም ጨምሯለ?
እዛ ላይ እንግዲህ ቫንኩቨሮች ድምጻቸው ጠፍቷል እና እያረጉን ድግሱ ላይ ናቸው መሰለኝ።
ቴክስ እያረጉ ድግስ ላይ ቴክስ ዘፈን መርጠዋል።
እየተሯሯጡ ነው።
የጥላሁንን መርጠዋል።
የጥላሁን መርጠዋል።
እሱን እናደርጋለን። እስከዛ እዚህ ስቱዲዮ የዚህ የስቱዲዮ ማስታወቂያን ላሰማ፣ ምክንያቱም must ነው።
መልካም።
እና ወደ ጥልሽ ጋር እንሄዳለን።
በጣም ጥሩ።
When you join Balloon Club, we guarantee that you will be able to make a balloon poodle within the first day.
Here at the UBC Ant Club, we just like to talk about ants and compare ant farms. It's really cool.
Paperclip Club is all about, well, paperclips mostly.
At Blah Club, you can blah, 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 blah.
Explosion.
There's only one club worth joining at UBC, and that's CITR 101.9 FM. We got free tickets to shows, Whirly Pops, professional help in all types of audio engineering, passes to festivals, crazy parties, live bands, swag, all types of crazy people. Our programming manager rides a motorcycle. There's freestyle rapping, Nardwuar the Human Serviette, the vinyl and record libraries, Discorder magazine, free studio recording, and it sure beats the hell out of Paperclip Club, which is a thing that I just made up because I work at
CITR.
So come check us out on the floor of the Student Union building. We got all types of crazy shit for you to do, or check us out online at www.citr.ca.
For the best in funk, soul, surf, and more music, tune in to Jack Velvet's Suburban Jungle Show, Wednesday mornings from 8 to 10 at CITR 101.9 FM in Vancouver. Add us on Twitter at Jack Velvet Radio. Jack Velvet's Suburban Jungle Show. Also available streaming and podcast at jackvelvet.net.
አለፈ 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 አስሎን አለፈ።
ያቺ ቆንጆ ጥርሰ በረዶ ናት ውብ
አድማጮቻችን ስለመረጣችሁ በጣም እናመሰግናለን። አብርሽ፣ አሁን ደግሞ ቴክስ የተደረገ አለ። ምን መስቲ check አድርገው።
አዎ፣ የጉራግኛው ነው። አዎ፣ የቴዲ ነው፣ የኔም ምርጫ ነው በአጋጣሚ ለካስ። እና እኔም ቅድም ያልኩ ነበር እና ቴዲ ጎንደር ጎንደር የሚለው በጣም ተወዳጅ ነው። ያው ታውቃለህ እኔ ለቴዲ ያለኝን እንትን እና እሱ በዚህ ቀን እዚህ ስቱዲዮ ሆኜ እንግዲህ ለአድማጮች ይጋበዝ።
በጣም እንግዲህ ይኸውና እንጀምረዋለን። ቴዲ አፍሮ።
የሰገደላት ውበቱ። የሰገደላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። የወደቀላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። ደርሶ ባስጥለው ገብርዬን ከስለት ጀግና ተፈተነ በመሰናከበት። ተዋከበና ተዋከበና ወዲህ ዞር ቢል ሰለምና ገብርዬ ሲሆን ቀኙ ዛለና አረሩ ስቦ ጠጣው። ስለት ጀግና ተፈተነ በመሰናከበት። ተዋከበና ተዋከበና ወዲህ ዞር ቢል ሰለምና የነደደ እሳት ክንዱን ተርሶ ጨክኖ ካሳ ጋትና ኮሶ ወተላንድ አገር የባህር አንበሳው ዳግማሮስ ካሳ በላሳ የአንድ እናት አገር ክብሯ ከቶም ሳይረሳ ንቃ በመንፈስ ለአንድነት ካሳ ተነሳ። አንተ የሞትክላት አገር ክብሯ ሳይረሳ። ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት ለዓለም ንቆ ሀገር ሊያቆም ነው ቴዎድሮስ ወጥቶ። አምጡ ቆርጣችሁ ከሹሩባው ላይ ኪዳን እንሰር እንዳንለያይ። ነፍሱን የሰጣት ለዓለም ንቆ ሀገር ሊያቆም ነው ቴዎድሮስ ወጥቶ።
ዳኘን ዳኘን አንድ ህልም አሳየን። ዝግባ የሚያሳክለን አንድ ፍቅር አጥተን፣ ዝግባ የሚያሳክለን አንድነትን አጥተን፣ ከፊት የነበርነው ከሰው ኋላ ቀርተን አናሳዝንም ወይ? ጎንደርና ጎጃም፣ ወሎና ትግራይ፣ ጎንደርና ጎጃም፣ ወሎና ትግራይ፣ ኦሮሞና ተጉለት ሆነን አንድ ላይ፣ ጉራጌና ሐረር፣ ዶርዜ ወላይታ፣ ቤንሻንጉል ሶማሌ፣ አፋር አሳይታ፣ ግመል የላጠጣት እንደ አፋር ተጉዤ፣ ግመል የላጠጣት ቀይ ማር ተጉዤ፣ አንድ ገመድ አጣሁ ልመልሳት ይዤ። የአንዲት እናት ልጆች መሆናችን አውቀን ጎሳና ሃይማኖት ሳይነጣጥለን ምን ይሳነን ነበር ብንተባበር? አናሳዝንም ወይ? ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት ለካለም።
አዎ፣ እንግዲህ ቴዎድሮስን መርጣችኋል። በጣም እናመሰግናለን። አብርሽ፣ ያንተም ምርጫ ነው። እንዴት ወደድከው ይህን ዘፈን? ማንን ምሳሌ ይሰጣል?
እኔ የሚገርምህ ነገር የቴዲ ይሄ ሲወጣ እንግዲህ ዶክተር አብይ አልመጣም ነበር፣ ገና እንትን አላለም። እና አሁን ዶክተር አብይ ሲመጣ እኔ በፊትም ተናግሬዋለሁ የሆነ ቦታ ላይ፣ ዳግማዊ ቴዎድሮስ፣ የዘመናችን ቴዎድሮስ ብዬዋለሁ አብይን።
በጣም በጣም ጥሩ ነው። ልክ ነህ። እንደዛ ነው የሚሆነው። ብቻውን እንዳልሆነ።
ልክ ነህ። ቅድም ስንሰማው lyrics ኡን፣ ግጥሙን ምን ይል ነበረ? የሚረዳው አጥቶ ተክዞ ተክዞ ይላል።
ብቻ
እና አሁን ያለን ወቅት ያንን ይወስደናል አለ እንዴ? ይህ ሰው ብቻውን ያለን እስከሚመስል ድረስ እና ብዙ ይጥራል፣ ይህን ያደርጋል፣ ስሙኝ እያለ ነው። አሁን በተለይ የጻፈውን የዛሬውን መልእክት በተለይ ብታነባው ይሄ እዚህ ላይ ያለውን ግጥምና lyrics ነው የሚለው።
በጣም
እና አጼ ቴዎድሮስ በጊዜያቸው እሳቸውም እኮ ኢትዮጵያን አንድ ለማድረግ ብዙ ጥረዋል።
አዎ
ብዙ ብዙ ብለው ነው እና ያው መጨረሻ ላይ የሚተባበራቸው ስላጡ ነው
አዎ፣ ከእጄን አልሰጥም ብለው final።
እጅ አልሰጥም ብለው እንግሊዝ እድሉን ያገኘችው እንጂ አታገኝም ነበረ።
በጣም አመሰግናለሁ አድማጮቻችን። እንግዲህ አሁን ደግሞ ቀደም ብዬ እንደገለጽኩት አብርሽ የጉራግኛ ነው። የአድማጮች መልስ መመለስ አለበት።
ትክክል ነው።
እንግዲህ የሚቀጥለው ሳምንት የበለጠ ሙዚቃ እንሰማለን። እስቲ አሁን ወደ ጉራግኛ ሄደን ሌላ ደግሞ ቴክስ የተደረገልኝ ያለ የሰለሞን ትግርኛ ዘፈን ነው። እነሆ ሙዚቃ።
እግርና ፈርቀረ ይምጣብኝ ይምጣብኝ አልኩሽ ይምጣብኝ፣ አይኔ ባየው መልክሽ ይምጣብኝ ይምጣብኝ፣ ልቤ ሲመታብኝ መታ መታ ልቤ አይኔ ቢያይሽ መላበኝ ቆንጅዬ ተከተልሽ መታ መታ ልቤ አይኔ ቢያይሽ መላበኝ ቆንጅዬ ተከተልሽ። ተሰምቶት የማያውቀው ልቤ ልቤ ድንገት ባንቺ ፍቅር ተሰወረ ቀልቤ። ወይኔ ንገርኝ ባንቺ አይደል ወይ አይኔ ባይኔ ሳይሽ ገና ከሩቅ ግር የሚለኝ እኔ ወይኔ ጥሎብኝ ወደድኩሽና እኔ በድንገት እንዳየሁሽ ባይኔ ማማረሽ ግርም ቢለኝ ቆንጂናሽ አልኩኝ ይምጣብኝ እግረን አፈር የኔ ሲሳይ የለም ባገር አንቺን መሳይ እግረን አፈር ሲሳይ የለም ባገር አንቺን መሳይ አፈር የኔ ሲሳይ የለም ባገር አንቺን መሳይ እግረን አፈር የኔ ሲሳይ የለም ባገር አንቺን መሳይ። እግረን አፈር ቀረ ይምጣብኝ ይምጣብኝ አልኩሽ ይምጣብኝ አይኔ ባየው መልክሽ ይምጣብኝ ይምጣብኝ ልቤ ሲመታብኝ መታ መታ ልቤ አይኔ ቢያይሽ መላ በይኝ ቆንጅዬ ስከተልሽ መታ መታ ልቤ አይኔ ቢያይሽ መላ በይኝ ቆንጅዬ ስከተልሽ። ነመርኩ ምግበይ መርካማ መርካማ ዝመርካሽ ገረዶ እየሽርህማ ገረ ነግሬሽ አንዱ ልቤን ስሜት ስሜት መልስሽን ሳላውቀው ትቼሽ ሂድ ወዴት ወዴት ገረዶ ገራይ በልሽ ቅር መልክሽም ጠባይሽ ፍቅር ነማጅ ያሚ ሽርሽር ሽርሽር በዘክር በከሩ መርጋ እግረን አፈር የኔ ሲሳይ የለም ባገር አንቺን መሳይ እግረን አፈር የኔ ሲሳይ የለም ባገር አንቺን መሳይ።
You're listening to CITR 101.9, broadcasting from UBC's Point Grey campus, located on the traditional, unceded Coast Salish territory of the Hunkaminam-speaking Musqueam people.
Nisiyam, Nisiyaya, Thikum Queen Sep, Hydra Siyam, Nisiyam, Nisiyaya, Anthascachlia, Talitin, Homasque Masteo.
This band is really good, and I've been wanting to find out more about local music.
Yeah, I heard about it through CITR and Discorder.
What's that?
It's a radio station. You can review all the music that comes in and help out with touring bands or just do some data entry to get started in their music department.
Oh, cool.
Yeah, you can just email volunteer@citr.ca and they can help you get into the station or just come in whenever.
Well, I'll be there, so.
ስኒ ሓጅቦ ስኒ ሸሓነ ብዕላል ሎሚ ኸነ ምሳኻ ሓሸው ምሳኻ ሓሸውሸው ደስ ይብለና ኣሎ። ወሎሎ ወሎሎ ደስ ይብለና ኣሎ። ወሎሎ ወሎሎ ፈትልና ኣሎ። ቆልዓ ትግራይ መለይ ቆልዓ ትግራይ ወይኖ ወትሩ ጥሉይ ጥሉይ መዓረይ ወትሩ ሽሞን ማኖ ኣቤት በወራቆ በወራወራ ቤት በዙርያ ብኹናኖ። ቆልዓ ትግራይ ሸገ፣ ቆልዓ ትግራይ ሙና፣ ወትሩ ልውይ ልውይ ሽኮረይ፣ ወትሩ ሽኮሪና። ኣብዛ ዓይነይ ትመላለሰላ ረቂቕ ሽፎን ጀርሴ ተኸዲና። ስየ፣ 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 ሕነ ናፍቖተይ። ስየ፣ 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 ቆሎ ናይ ሕማመይ። ኦንደዐሎ ምሸት ምሸት ጠናጢልካ ዓለም፣ ምሸት ምሸት ጠናጢልካ ጨንቀ። ቆልዓ ትግራይ ሸላሊምካ ብሩር፣ ቆልዓ ትግራይ ሸላሊምካ ወርቂ። ደስ ይብለና ኣሎ ማሰ ማሰ ማርያ ክኾን ከሎ ጽላለይ ጸለሊተይ ሰዓመነይ መቐለተይ ሽኾነ ጉድ ናይ ሕማመይ ቆልዓ ናይ ትግራይ ሳኺ ግርም ሳኺ ሕራይ ናፍቆት። ቆልዓ ትግራይ ወይኖ ሽሙን ማኖ፣ ቆልዓ ትግራይ ሞኖ ሽኮሪና። ኣሸሞናና፣ ሸሞናና፣ ሸሞናና፣ ሸሞናና። ሽመስከ ተሸም፣ እስከ ተሸም፣ እስከ ተሸም፣ እስካ ክግድም። መስከ ተሸም፣ እስካ ክግድም። መስከ ተሸም፣ እስካ ክግድም። መሳኺ ወዝወዝ። ስብለና ኣሎ፣ ስብለና ኣሎ፣ ስብለና ኣሎ፣ ስብለና ኣሎ። ኣሸሙን ሃነሰና ዕሙር ዳሴ ስላሴ ሰይሰይ ክብል ከሎ ብሜሴ። ኣሸሙን ሃነሰና እግሪ ቃንጫ በለጫ ሰይሰይ ክብል ከሎ ብዋንጫ። ሸሙናና፣ ኣሸሙናና፣ ኣሸሙናና፣ ሸሙናና። ገዲፍካ ፈዘዝ ገዲፍካ ደነይ ዕብዳን ምሸት ምሸት ከበሮ ርሻን። ገዲፍካ ክራስ ገዲፍካ ተኻሴ ሓዳሴ። ሸሞናና፣ ኣሸሞናና፣ ሸሞናና፣ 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 ኣሸሞናና፣ ሸሞናና፣ ሸሞናና። ቆልዓ ትግራይ ወይኖ ሽሙን ማኖ፣ ቆልዓ ትግራይ ሞኖ ሽኮሪና። ኣሸሞናና፣ ኣሸሞናና፣ ሸሞናና፣ ሸሞናና። ሽመስከ ተሸም፣ እስከ ተሸም፣ እስከ ተሸም፣ እስካ ክግድም። መሳኺ ወዝወዝ። እስከናሎ፣ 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 እስከናሎ። ኣሸሙን ሃነሰና ዕሙር ዳሴ ስላሴ ሰይሰይ ክብል ከሎ ብሜሴ። ኣሸሙን ሃነሰና እግሪ ቃንጫ በለጫ ሰይሰይ ክብል ከሎ ብዋንጫ። ሸሞናና፣ ኣሸሞናና፣ ኣሸሞናና፣ ሸሞናና። ገዲፍካ ፈዘዝ ገዲፍካ ደነኒ ዕብዳን ምሸት ምሸት ከበሮ ርሻን። ገዲፍካ ክራስ ገዲፍካ ተኻሴ ሓዳሴ። ሸሞናና፣ ኣሸሞናና፣ ሸሞናና፣ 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 ኣሸሞናና፣ ሸሞናና፣ ሸሞናና።
አዎ፣ የትግርኛ ሽኮሪና የተመረጠውም ከዚህ ከቫንኮቨር ነው። አንድ የመጨረሻ ዘፈኖች ተመርጠዋል። ይሄ መጨረሻ ነው። ከኔ ጋር ስለሆናችሁ በጣም አመሰግናለሁ። እስቲ ከዛ ፊት አብርሽ ምን መጨረሻ እንግዲህ አድማጮችን የምታሰናበት ይልመድብህ ነው የምንለው።
መሰናበቻ ነው።
ያንን ፕሮግራምን ደግሞ እንዳትረሳ። እስቲ ምን አለ?
አመሰግናለሁ። እንግዲህ ይሄ አመት በዓል ለሁሉም መልካም እንዲሆን ተመኝተናል። ዝግጅቱ ቆንጆ ነበረ። መዝጊያችን ላይ አሁንም በአብያችን ነው እንግዲህ ባለው አንድ ካለው ንግግር quote አድርገን እንዝጋው።
እሺ።
አነባለሁ። የኢትዮጵያ መንግስት፣ quote፣ የኢትዮጵያ መንግስት ሀገር መምራት አይችልም ለሚሉ ወገኖቻችን ማሰርና ይላል፣ ማሰርና መግረፍ ነው ያልቻለው እንጂ ከማንም የተሻለ መምራት የሚችል መሆኑን መንግስት ከማንም የተሻለ መምራት የሚችል መንግስት መሆናችንን ዓለም በአንድ ድምፅ መስክሮልናል።
መግረፍ
ጠቅላይ ሚኒስትር ዶክተር አብይ አህመድ ይላል።
በጣም አመሰግናለሁ። ልክ ነው እኮ።
ትክክል ነው። እሱ ሳይናገር ይኸው በየ Western media በምንም በአፍሪካ ሽልማት በአጋጣሚ እንዳገኘ ሰምተሃል።
ሰምተናል።
አሁን South Africa ላይ ይቀበላል ሽልማቱ።
አዎ፣ እንደዛ ነው። በጣም እናመሰግናለን አድማጮቻችን። መልካም ገና ይሁንላችሁ። ከእኛ ጋር ስለሆናችሁ በጣም እናመሰግናል። አሁን 12 ሰዓት ሊሆን 5 ደቂቃ ነው የቀረው። በአንድ ዘፈን፣ በተለይ በአማርኛ ዘፈን እንሰናበታችኋለን። ጆርጅ ባርክ ሬጌ ይመጣል። ካልመጣም እንግዲህ ወደ ስቱዲዮ continue ሙዚቃ የራሳቸውን አሰማችኋለሁ። ደህና ሁኑልኝ። መልካም አመት በዓል እስከሚቀጥለው ሳምንት ድረስ።
መልካም አመት በዓል፣ መልካም ጊዜ።
በጣም እናመሰግናለን። እስቲ ከዚሁ የተመረጠውን እናምጣ።
ጎንደሬው ካሳ በል ተነሳ፣ በል ተነሳ። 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 ለግንባሩ ጥይት ላመነበት ሟች ወደፊት ነው እንጂ ኋላ አይመለስም። ጎንደሬው ካሳ አይፈራም አይሸሽም። ጎንደሬው ካሳ አይፈራም አይሸሽም። ግርማው የአንበሳ ቁጣው የነብር፣ ቁጣው የነብር፣ ለአገር ወገኑ ማይደራደር፣ ማይደራደር፣ ደም የሚቀዳ ይፍሰስ ከምድርሽ፣ ይፍሰስ ከምድርሽ፣ በአንቺ ሲመጡ ቁሜ ማላይሽ፣ ቁሜ ማላይሽ። ኧረ ባባጃለው በጃን ተከል ዋርካ ፍቅሩ የማይነጥፍ አለብኝ ውለታ። አሁን ላለሁበት ለማንነት ክብሬ አንድነት ያንተ ነው ይሄው እስከ ዛሬ። ዘሬም ኢትዮጵያዊ ሀገሬም እንደዚያው አንድነት ፍቅር ነው በውስጤ የሞላው። ተው ደማም፣ ተው ደማም፣ ተው ደማም፣ ተው ደማም፣ መቅደላ ተወልዶ መቅደላ ያደገ ኢትዮጵያዊ አርበኛ ሕዝቡን አንድ ያደረገ ቢሆንም ከጎንደር ከመቅደላ ምድር በአንድነት መኖር ነው ኢትዮጵያዊ መሆን። ተው ደማም፣ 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 ተው ደማም።
ጉድ የሚያሰኝ ውስጥን የሚነካ ቃል የቀለለበት ውበት አለ ለካ። ተደስቼ ልየው ወዳጄ ልመካ በፍቅሩ ሰምሮለት ነፍሴን እያረካ ማንም አልቻለም በሱ ሊለካ።